እዛው ታዲያ መች አጣሁት? በዚህ ሰበብ ወደ ሰንዬ ጠጋ ለማለት ነው። ሰንዬ እንደሆነ አትገኝም፣ አትገኝም።
እሺ ይዛ ደግሞ አንቺ ብሎ ማን አንቺ አንተ ስራ ዝም ብለህ ስራውን ምን ሆኗል?
አትገኝም።
ይሄ እንዴ መንግስት የቸከለልኝ ላይ ቸክለህ ሂድ፣ አለቀ።
ያንተ ወደዛ ጠጋ
ሴትዮ መላሷ ከባድ ነው። ተጽዕኖ እንዳታሳርፍ
እኮ ጠጋ ወዴት ነው?
ወደ ነው ጠጋ ያደርግ ሰበብ እንዳትሆኝብኝ፣ ሰበብ እንዳትሆኝብኝ። ስሚ፣ አሁን እኮ አበቃ። ከዚህ በኋላ ምን ንግግር አለ? አበቃ እኮ የኔ ወገኛ። በቃ ምክንያት መፍጠር እኮ ቀረ።
ሰውዬ የደረሰቦት የለም። አርፈው ይቀመጡ። በህግ አዎ።
ህግ? ህግ?
አዎ።
አንቺ ህግ ታውቂያለሽ እንዴ? አንቺ ህግ ብታውቂ ኖሮማ ወንድ ልጅ እንጂ መውጫ መግቢያ ባላሳጣሽ ነበር።
እኮ እንዴ
ወገኛ።
እናንተ እንገላግል ወይ ስራችን እንስራ።
እንዴ ይሄ ደግሞ አንተም የእሷ ቢጤ ነህ አንደኛ። ምን ማለት ነው ይላል። ስማ እንጂ እንዴ ጉቦ እሰጥሃለሁ የኔን ድንበር ገፋ አድርግልኝ ብልህ የኔን ገንዘብ ከዚች አሮጊት ጎና አሳንሰህ እምቢ አልክ አይደለም?
ነግሬያለሁ። ዛሬ ቀን በስም ማጥፋት ወንጀል ነው የምከሰው።
ምን ስም አለሽ? ስም የለም እኮ።
ነግሬያለሁ፣ ነግሬያለሁ። ዛሬ ቀን ምን አለበት አንተ የምትሰራውን ሰርተህ ውልቅ ብትል።
የኔ ስራ የጸጥታ አስከባሪ ስለሚያስፈልገን ብቻዬን መስራት አልችልም።
ስማ ባሻ ሊፈራ አይፈራም፣ አይፈራም። ይላል ጠለፊት ምንም ያገባል።
ስማ ሽንታም ከዚች ከተለካችሁ ቦታ ንቅንቅ እላለሁ ብትል ውርድ ከራሴ አሳይሃለሁ።
ስሚ። የኛ የውጭ ፖሊሲ በሰው ጉዳይ ውስጥ ጣልቃ አይገባ። እምቢ ብሎ አሻፍሬ ብሎ ቀይ መስመሩን አልፎ ፈንጂ ወረዳ የሚገባ ካለ ግን ጉዳዩ የእሱ ይሆናል።
የሚሰማ የለም። ወሬህን ቅዳት። ወረኛ ወሬኛ ወሬኛ ነህ አንተ ለፍላፊ ሮዛ፣ ለፍላፊ ነህ፣ ለፍላፊ ነህ። የሚሰማ የለም። ሮዛ ሮዛ ሮዛ፣
ስሚ ስሚ፣ ኧረ በእናትህ ያቅሻል። እኔ እኮ ይኸው እዚህ እነግርሻለሁ እኮ
ለፍላፊነት የታወቀ ነው።
እዚህ ላይ አልሻለሁ። ሂጂ በእናትሽ። ኧረ እንደው ተይ ስሚ፣ ይኸው ሰናይት እንደው አፈርሶ እንደው በድሮ ጊዜያችን አፈርሶ ስቱፒድ።
ምን ያስቃችኋል? ይዞ ይሂድ ላሾን ያጥፋል። ሮዛ ሮዛ፣
አቤት።
ምን ይሻላል? እንደው ያንቺ እኩያ የሆኑ ቻይናውያን መንኮራኩር ለመጫን ደፋ ቀና ይላሉ። አንቺ ግን አቤት ለማለት ገና ታመጫለሽ።
ኧረ please mommy በእናትሽ።
ኧረ በሽታ ያሟሟሽ። በአንቺ አፍ አሁን የፈረንጅ አፍ ተናግረሽ ሞተሻል። የአውሮፓ መንግስታት ይህን ጉድሽን ቢሰሙ እምዬ ሀገሬን በሚሳኤል ታስደበደቢብኛለሽና አርፈሽ ተቀመጭ።
Okay እሺ፣ ለምን ፈለግሽ?
ይሄን ቦርኮ አባትሽን ከላይ ላይ ያዥ።
ከእኔ ጋርም ሰላም
ከአንቺም ጋር ምን ነው በደህና?
እኔ ምን አውቃለሁ? ትቀብጫለሽ፣ እንግሊዘኛሽ ጅጃ ላይ ምናምን ሲሉኝ ዘጋው።
Yes, እውነታቸው ነው። ልክ ብለዋል። እውነት ብለዋል። አዎ በዚህስ ልክ ብለዋል።
ቆይ ከዚህ ሁሉ ለምን ቤቱን ጥለሽ ሄደሽ?
ጥርግ በያ እንዴ! አንቺ ለእኔ ቤት የዓለም ባንክ ነሽ፣ ፋኦ ነሽ። ጥርግ በያ ቀፋት። ይች ደግሞ ትናንት ገና ጉድ ይሰማል እዚህ ቤት።
እቺ ጠላ እኮ በጣም እንደው በጣም ነው የሚጣፍጥ።
ቆንጆ ጠላ እኮ ነው።
ቆንጆ ጠላ።
እኚህ ጥፍ ብሎ ያሉት እትዬ አበራሽ ነው።
አበራሽ
ባሻን ትወዳቸዋለች።
በጣም በጣም ትወደኛለች።
በስመ አብ።
መቼም ደህና ጠላ እንደው ያደረገች እንደሆነ እንዲህ ፊልተርም ያላት እንደሆነ ባሻ ትልና ትልካለች። ትወደኛ እኔ እንደው ኮራባታለሁ እንጂ ትወደኛለች።
ድንቡሽቡሽ ያለች እኮ ናት፣ ደግሞ ታምራለች እኮ።
ግን ቢገርምህ ትወደኛለች።
በጣም ነው የምትወደው።
አዎ፣ ትወደኛለች። አዎ ትወደኛለች፣ በጣም ትወደኛለች። እኔ ራሴ እንደው ፊት እየነሳት ገብቶሃል። እንደው አይደል አይደለም እንደዛ እያልኩ ነው እንጂ ፍቅር አላት በጣም።
በጣም።
ቀርጾ
ፍቅር አላት።
አያምርም ይሄ ንቅሳቷ?
በጣም።
ያለው ያልተላከ ፖስታ።
አዎ።
ብልጠቱ ቆንጆ ቆሎም ቆርጧን የላከችው ማታ፣ አሁን ትናንት ማታ ይህን ያህል አጥንት የበግ አጥንት ይህን እንዲህ አድርጋ ቆንጆ አድርጋ ፍትፍት እንደው አልጫ በሳህን አደረገችና ባሻ ብላ ሽክ አድርጋ ላከችልኝ ማታ ጊዜ። ሞት እኔ እንደው እየኮራሁ ነው እንጂ ትወደኛለች መቼም ወደድ አላት።
እሱ እንደው እሱ እኮ እንደው እሷ
መቼም ፍቅር አላት ከእኔ።
እሺ።
መራራ ከራራ አንወድም ከድሮ።
መራራ ከራራን አንወድም ከድሮ።
መራራ ከራራ አንወድም ከድሮ።
መራራ ከራራን አንወድም ከድሮ።
ይህች ምን ትላለች የአሮጊት ቀረሮ?
ይህች ምን ትላለች የአሮጊት ደንቆሮ?
የአሮጊት ቀረሮ።
ይህች ምን ትላለች የአሮጊት ቀረሮ? ይህች ምን ትላለች የአሮጊት
አይ እውነት የለህም። አይ እናት አባቴ አምላክ፣ እንደው እኚህን ሰውዬ አንድ ነገር አድርገህልኝ ካሳየኝ እማደርግልህን እኔ ነኝ የማውቅ።
ሲያዩት ኩባያ ናት፣ ሲሰሟት ሬት በልልሽ።
ሲያዩት ኩባያ ናት ሲሰሟት ሬት፣ ሲያዩት ኩባያ ናት ሲሰሟት ሬት።
ሰው ናት ብዬ አምኜ ያገባኋት ሚስት።
ሰው ናት ብዬ አምኜ ያገባኋት።
ደደብ ነህ ገገማ፣ ሽማግሌ አጁዛ፣ አታውቅ እንግሊዛ፣ ዝጋ በአማርኛ።
እንዴ ኧረ መድኃኒዓለም፣ እንዴ ሰው በግቢው በአጥር ሁሉ enjoyment ማድረግ ይችላል እንዴ? እንዴ ለምንድን ነው ሳንደርስብሽ በሰው የውስጥ ጉዳይ የምትገቢው?
ማንን ነው? ሰንሽን ነው? እኔን ነው? አይሰማም። ሰንዬ እንደው አትገኝም፣ ሜርኩሪ ነች።
አዋቁ አዋቁ ተይዟል። ሳኩልሽ ሳኩልሽ ሳኩልሽ።
ፕሮግራማችን
አይ ጥርሴ፣ አይ ጥርሴ፣ አይ ጥርሴ፣ አይ ጥርሴ፣ ኧረ ሳኩልሽ ሜርኩሪ ሳኩልሽ፣ ኧረ ሳኩኝ። ስሚ፣ እንኳን አብሬሽ ልኖር ህግ አስገድዶ አብረህ አትሁን ቢለኝ ሞቴን እመርጣለሁ። እኔ ባሻ እንጂ ሞቴን እመርጣለሁ፣ ሞቴን እመርጣለሁ። አዎ ሞቴን እመርጣለሁ ከአንቺ ጋር ከሞት። እቺ አሮጊት።
ባሻ ምን ነው እንዴ? ገንዘቤን ከፍዬ በምኖርበት ልደበደብ ነው?
ይሄ ደግሞ ምን ይሄ አዳፍኔ ተኩሰ ጥይት ቢነካ ምን ይገርማል? ቁጭ በል ይልቅ። ለሁለተኛው እቺ ሴት ጋን ሳትወረውር አትቀርም። ተጠንቀቁ።
ጋን እኔ ላንተ ጋን አላደርገውም። ታውቀኛለህ አንተ አህያ፣ ጥፍር አድርጌ አስሬ በሳማ ባልጠብስ እኔ ሰንሻለሁ።
አንድ ነገር ልንገርሽ፣ እንደው አፍር ስሆን ልንገርሽ፣ እንደው በሞቴ እንደው በፍቅራችን ጊዜ እንደው በሞቴ ስሞት ልንገርሽ አንድ ነገር ትሰሚያለሽ? ህግ ህግ ነው፣ ቀልድ አያውቅም። ትሰሚያለሽ? በፍርድ ቤት ፍቺው ጸድቆ የዕቃ ክፍፍል ስላላደረግን ሆን ብለሽ ዕቃ ባትጨርሽ ጥሩ ይመስለኛል።
እንግዲያውስ ይለይ።
ይህን ሸሚዝማ እንደዚህ አጥቤማ አልሰጠውም። ፈልግ ይሄን ውሰድ። አዝማሪው ስማ፣ አዝማሪው አቦና ትጀነናለህ እንዴ ደግሞ ለምን ለምትወስደው? በል ውሰድ።
ዛሬ እኮ ትላልቅ እንግዶች ስላሉ።
እና እኔም እኮ ስራ እኮ ነው ያለኝ።
እንዴ አንተ ታዲያ ስራ ጠዋት አይደለም እንዴ?
ሰውየው ጤና የለም እንዴ? አንድ ያለኝ ለአንተ ሰጥቼ ነው የምልሆን ነው። ታውቃለህ፣ ሹራብና ሱሪው ገንዘብ ስላላገኘው ከተያዘበት መውጣት አልቻልኩም።
ግድ የለም እኔ ዛሬ ደህና ከሰራው እናስለቅቀዋለን።
እውነትህን ነው?
እውነቴን።
ሙሉ ኮትና ሱሪ እኮ ነው አጣቢያ የሁለት ወር አልከፈልክም ብላ ያዘች።
ግድ የለም አንተ እሺ በለኝ እንጂ እንደሚሆን እንደሚሆን እናደርገዋለን።
በል ያዝ።
እሺ። በርዬ አንተም እንግዲህ ወጣ ማለት ካስፈለገ ይኸውልህ ይሄን አልክ እንግዲህ እ
እሺ።
ሸሚዙን ስጠኝ።
ኧረ እባክህ ልቀቀኝ።
ምን ነው?
ከነ ሸሚዝ ነው እንዴ የምትከራየው?
እና በሪሁን ምን ነው እንደ ሰው ፊት ኮትና ሱሪ ታዲያ ባዶ ላይ
ካልፈለግ ከሸሚዝ ውጭ ካልሆነ ተወው፣ አውልቀው ሱሪውን።
ኧረ በእናትህ።
በቃ ብትፈልግ ተወው። ምን ያው ምን ይወጣለታል? በቃ እንደውም ያምርብሃል። ካልፈለግክ መተው ትችላለህ። እንደውም አንተ ሲበዛብህ ነው።
እሺ።
ቱታ በሶስት ሲበዛብህ ነው።
እሱ ነበረ ጥሩ። እሺ እሺ በሬ አመሰግናለሁ። እኔ
በቃ ሂድ። ይኸው ስማ ስማ፣ አታዝማሪ፣ ይኸው ነግሬሃለሁ። ልብሴን የመጠጥ ሽታ ቢያልፈው ነግሬሃለሁ። ይኸው የማንም አምቡላ ትፋቱን ቢተፋበት እንጣላለን። የሲጋራ ትርኳሽ፣ የመጠጥ ሽታ ልብሴ ላይ እንዳያልፍ።
አይ በሪሁን እንዴ night club እንጂ ፓርላማ ስብሰባ መሄድ መሰለህ እንዴ?
እና ጧት ለብሼ ስገባ ሰው ምን ይለኛል? እንደውም ስሜ አያምርም። ሲጠጣ ነው ልታስብለኝ ነው።
ካልፈለክ መልስልህ።
አምጣው አምጣው። ይኸው አታዝማሪ ነግሬሃለሁ። በጠዋት ድረስልኝ።
ገዳም የፍቅር ገዳም ልቤስ አንቺን አይከዳም።
ሰይፊ።
ስሜት ፍቅር
ሮዚ የኔ ማር መጣሽልኝ።
ሰይፍዬ ይዘኸኝ ጥፋ።
መሳም ይቀድማል ሮሮ።
መሳም።
ሳሚኝ ይደገም። እንዴ ምን ሆነሻል? እ ምን ነው ችግር አለ እንዴ?
አዎ።
የምን ችግር?
የፍቅር።
አልገባኝም።
አንተማ ለምን ብሎ ይገባል? ለማን ብሎ ይገባል? ሰይፍ አቃጠልከኝ።
ሮዚ ምንድን ነው የሆነው? ውስብስብ አልሽ እኮ።
እሰይ ደግሞ ከማሚ ጋር ያለ ነገር ደስ አላለም።
ምን ማለት ነው? ለአንቺም እናትሽ ለእኔም እናቴ ናቸው አይደል?
አአ ለእኔ እናቴ ለአንተ ደግሞ አከራይ
ነው። እኔም እኮ እናት አለኝ። ሀገር ለስራ ሄዳ እንጂ እኔም እኮ እናት አለኝ።
ወይኔ ጉዴ ሰይፍዬ፣ እኔ እኮ እንደዛ ለማለት አይደለም።
ተይኝ በቃ።
እግዚአብሔርን ሰይፍ ሙት፣ እኔ ክፋት አስቤ አይደለም።
ተይ በቃ።
ቆይ ግን ማሚ ኬት ናት?
ምን ያደርግልሻል?
በቃ እንዲሁ ለማወቅ።
ተይኝ በቃ በቃ።
እሺ፣ ምንም አያደርግልኝም።
እሷማ የምትለው የሆነች አንድ ጥሩ ልጅ ፈልግና አግባ ነው የምትለኝ።
ታዲያ ጥሩ ልጅ ፈልጋ አግባ።
አንቺስ?
እኔማ ጥሩ ልጅ አይደለም።
ሮዝዬ እንደዛ እኮ ማለት አይደለም የኔ ቆንጆ። እ?
እሺ ማሚ ኬት ናት?
በቃ እሷማ ሆላንድ ነው ያለች።
ሆላንድ?
አዎ ሆላንድ ነች። እሷማ ምን እንደምትል ታውቂያለሽ? አንዲት ሴት አግባና እዚሁ ታርግዝና እዛ መታ ትወልደውና ልጁ ወዲያው citizen ያገኛል ነው የምትለኝ።
ታዲያ ምን ችግር አለ? ላርግዛ?
መቼ?
ሰይፍዬ፣ ሰይፉ።
አቤት አቤት፣ ማን?
ሰይፍሻ አካካካካካካካ ዛሬ በጊዜ ገባህ።
አዎ ስራ ትንሽ እንትን ደከመኝ።
አዎ ይደክማል።
ስራ በዛ እኮ ማማ።
ማማ ቁጭ ቁጭ። ይህን ማማህን ተወኝ ብለህ አልሰማ አልከኝ።
የሮዛ እናት መቼም እኮ ያው እርሶ።
ተው እባክህ። አሁን እዚህ ከምታመላልሳቸው ሴቶች እኔ እበዛለሁ እንዴ?
ኧረ የምን
በል ቁጭ በል ቁጭ በል። ለመሆኑ የኔም ቤት የተከራየኸው ለመኖሪያ ቤት ነው ለቤርጎነት ነው?
ኧረ እየኖርኩ አይደል እንዴ?
ትሰማለህ? አንተ በወር 300 ብር ነው የምትከፍለው።
አዎ።
እኔ ደግሞ ቤርጎ አድርጌ አዳር 50 ብር ባደርገው በቀን በወር ስንት መሆኑ ነው?
እሱማ ያው ወደ 1500 ይጠጋል።
ተመልከት እንግዲህ በአንተና በጥቅሜ መካከል የ1200 ብር ልዩነት።
የሮዛ የማስተምረው እኮ የሴቶች ትምህርት ቤት።
ቶ ቶ ግን እንደው የእኔ ጥቅም ምንድን ነው ሰይፍዬ? ነው እዚህ ከምታመጣቸው ሴቶችን ያንሳለሁ።
ኧረ
አቤት።
አይ አይ ሰሞኑን በጣም አይጥ አስቸግሮኛል እዚህ ቤት በጣም።
ኧረ እኔ ጋር መርዝ አለ፣ ድብን አድርገህ ትገለዋለህ።
አዎ ይሰጡኛል፣ በቃ እጠቀመዋለሁ።
አያይጡ ወንድ ከሆንክ ልጄን፣
ሴት ከሆነች ምንም።
ምን እያልክ ነው? በል ለማንኛውም እራት እኔ ጋር ነህ።
እሺ እሺ።
ደህና አምሽ እስከዛ።
ኧረ መድኃኒዓለም ያለ ትልባዎ
ላስወጋ።
አባቴ ነገሩት እርግማኑን ይተው ለእኔ ዘኑልኝ ለምንከራተተው ለምንከራተተው ለምንከራተተው። አይ እኔስ እናቴ ሰንዬ ነበረች ሰንዬ፣ አይ ሰናይት፣ አይ ሰንዬ፣ የዛሬ 50 ዓመት ስንገናኝ ምን ነበር የተባባልነው? መተሳሰባችን የዘወትር ፍቅራችን የዘላለም ይሆናል። አንቺ በእኔ ልትኮሪ እኔ በአንቺ ልኮራ፣ እደረቴ ላይ ተኝተሽ የደረቴን ጠጉር እየነካካሽ ተማምረን ነበር ሰንዬ። ይሁንሽ።
በስመ አብ ወወልድ ወመንፈስ ቅዱስ። አይ ባሻዬ፣ ሐር የመሰለው ጸጉርሽ፣ የሚገመጡ ከናፍሮችሽ፣ ሎሚ የመሰለው ተረከዝሽ ትለኝ ነበር። ሐሩም ሽበት ሆነ፣ ሎሚውም ተመጠጠ፣ ከንፈሩም ደረቀ። አይ አረጀውብህ ባሻዬ። ግድ የለም የፍቅር አምላክ ያፈራርደን። ግድ የለም።
ትዝታዬ ላንቺ፣ ትዝታዬ ለኔ፣ ትዝታዬ ላንቺ የሚሏት ዘፈን የሚሏት ዘፈን ታጫውተኛለች ብቻዬን ስሆን፣ ታጫውተኛለች ብቻዬን ስሆን። አንድ እንጀራ ራት ተቀመጭ በቁናን፣ አንድ እንጀራ ራት ተቀመጭ በቁና። አይ ሰናይት፣ አይ ሰናይት፣ አይ ሰናይት፣ አይ ሰናይት፣ አይ ሰናይት።
በስመ አብ ወወልድ ወመንፈስ ቅዱስ። እንዴ ድሮ በዚህ ጊዜ ባሻዬ field ወጥቶ የሆነ እንደሆነ በዚች ሰዓት ደውሎ ያጫውተኝ ነበር። ሃሎ ሃሎ፣ የኔ ጎረምሳ ሰንሽ ከባሏ ተጣልታለች ብለህ ገና ለገና ለማሽኮርመም ከሆነ ባሌን ወደዋለሁ።
አይ ተሰቀልኩ ጌታ፣ አይሽሩ መድኃኒዓለም ገና ቸር ታሰማኛለህ፣ ቸር ታሰማኛለህ ገና።
ከባሌ ጋር ጊዜ ያጣላል፣ ጊዜ ያስታርቀናል። ደግሞ በስመ አብ ወወልድ ወመንፈስ ቅዱስ።
ከማን ጋር ነው የምትታረቂው?
ማን ልበል?
ማን እንደሆንኩማ ታውቂያለሽ አንቺ መጀገር።
ሰውዬ የደረሰብህ የለም። እኩለ ሌሊት እየደወልክ አትበጥብጠኝ።
ሴትዮ በዚህ ምሽት የሚያስጥልሽ የለም። ወጥቼ ጉድሽን አፈለዋለሁ።
አንት ከረፈፍ ወንድ ከሆንክ ለምን ወጥተህ አታናግረኝም?
እንከፍ። እችን ይወዳል ባሻሁን እስራ ኮማንዶ
ሄደችና ጅጅጅ እንዲህ ተጀመረ። ማንነቴን ማርቀዋል። እንደ ቃሪያ ሁለት ቦታ ሰንቄው ለቦታ
ደግሞ ለዚህ ጫማ ምን ለመሆን ነው አንቺ?
አልበቃ ብሎ ነው እንደ እኩለ ሌሊት እየደወልክ የምትበጠብጠኝ?
እኔ ነኝ ለአንቺ የደወልኩት። አንቺ እኮ እንጂ እዚህ
ቁምጣህን አስወልቄ እኮ ሰው ያደረግኩ እኔ ሰናይ
ተይ እንጂ ተይ እንጂ እውነትሽን ነው። ካዝና የመሰለው ተረከዝሽ አካል የሆነ እኮ እኔ በገዛሁልሽ ኮንጎ ጫማ ነው። ኧረ ልንገርሽ
ባሻ ምን ነው በል
ማን አንተ የሴቶቹ ጉዳይ ተው ተው እናቴ፣ አንተ ተስፋ ነው ንግግሬ።
እኔ ነኝ።
እንዴት
የአንበሳ ጫማ ሲገዛልኝ አላወልቅም ብዬ ከነ ጫማ የተኛሁት እኔ ሰናይት
እንጂ ልንገርሻ እንግዲህ ሴቶቹ ሲያረጉ አይቼ ሊፕስቲክ ገዝቼ ፊቴን ሁሉ የተለቀለቅኩት እኔ ባሻ ነኝ።
አንተ ወጣ በል በር ላይ ተለጥፍና በስልክ አይደለም ወንድ ቅበል ና
ከማን ጋር? እንጂ እውነትሽን ነው። አይ እንደው
ወጣቢያ
ይኸው ወጣሁ እኮ አልኩ ምንድን
ልውጣ
ባሻ ባሻ ዝም ይላል እንዴ?
አንተ ሰውዬ የህግ ሚስቴን አንተ ይዘህ አታድርም። ንውጡ ዛሬ
ደስ አይልም። የሰው የ80 ሚስት ደስ አይልም።
ባሻ ባሻ ስማ፣ ያው እስራኤል ሰራሽ F1 ቦምብ ነው አለቀልሽ።
ባሻ ተቀብለው ይንቀሉት ይንቀሉት።
አይደለም?
አዎ ባሻ ምን ይጠብቃሉ? ምን ይጠብቃሉ? እኔ የሚያሳዝነኝ የአንድ መንደር ሰው በእናንተ የተነሳ ማለቁ ነው። ወይኔ ወይኔ በእናንተ የተነሳ የዚህ መንደር ህዝብ ሂሮሺማና ናጋሳኪ መሆኑ ብቻ ነው።
አይደል? ይሄ ነው ይሄ ነው። ያው በእናንተ የተነሳ የዚህ መንደር ማን አልከው? ሂሮሺማና ናጋሳኪ አደርገዋለሁ። አዎ፣ እሱ መሆኑ ነው የሚያሳዝነኝ። አዎ፣ በቦምብ ጨርስሻለሁ አንቺ ውሻው።
ባሻ
በሪሁን በሪሁን እሳት ወገን አያውቅምና ጠቃሚ ያልካቸውን ጥቂት ዕቃዎች አሽሽ።
ኧረ ይቃጠል ባሻ ይቃጠል። ከዚህ ጥቃት አይበልጥም። አንድ ሱፍ ነው ያለኝ።
ይቃጠል። አዎ በቃ ይቃጠል። ወስነሃል።
ይቃጠል።
በሪሁን ንቀለው ንቀለው ወይ
አቤት ባሻ። ባሻ ፊውዙን ነው።
ታዲያ እኔ አብሬ አልተኛው ከፊውዝ ውጭ ምን እነቅላለሁ? ደከመ ደከመ። ሄድሽ ግባ።
ደህና ደሩ።
ደህና ደር። በሪሁን እንደተባበርከኝ መድኃኒዓለም ይተባበርህ። ጥሩ ሰው ነህ አንተ።
Initiate አደረኩት አይደል?
ማነው?
Initiate።
ሂድ እሺ እናቴ። ወይ ሌላ ሁሉ እኔ እኮ የሴቶቹ ይሁን የዚህ ሴት አሁን አይ ምን ልባል አይ አይ ልቤቱ ተቸጋሪ ነው የሚሆነው ለነገሩ። እኔ እኮ 15 ብር እኔ እኮ artificial ይዤ እንዲሆኑ ዋናውን ቤዝማ ምን አባታቸው ሊሆኑ ነበረ። ሌባ አንተ ሪያ ሁሉ ፈራባ በሪሁን ጌታዬ ደህና ደርልኝ።
አቤት እሺ ደህና ባሻ።
ጥሩ ሰው ነህ ጎሽ በቃ ከሚቀጥለው ወር ጀምሮ የቤት ኪራይ እቀንስልሃለሁ፣ እቀንስልሃለሁ የቤት ኪራይ።
እሺ
ጎሽ ሌላም ጊዜ እንዲህ ጸብ ሲኖረኝ ትተባበረኛለህ።
ኧረ በመድኃኒዓለም፣ ኧረ በእናቶት የሮዛ እናት።
ይሄን እድል ተጠቅመን ድብን እንበል።
እባክዎትን ኧረ
ልምጣ።
ባሻ ባሻ ምንድን ነው?
አይ እንደው ምን ይሻልሃል ወንድሜ፣ እንደው ምን ይሻልሃል? እስቲ አትበሳጭ። ልክ ግን አይደለም። ይሄ ነውር አይደለም እንዴ? እውነቴን ነው። ስራ አለኝ እያልክ እየነገርከው ነውር አይደለም እንዴ?
ወይኔ በሪሁን፣ ትልልቅ እንግዶች ይመጣሉ ብሎ ጉድ ይስራኝ።
ተው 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 ተው፣ አዝማሪ ቤት ብሎ ደግሞ ትልቅ እንግዳ። ኧረ ተው።
ለነገሩ ከውጭ የሚመጡ ውጭ ሀገር የኖሩ ኢትዮጵያውያን ሀብታሞችስ ቢሆኑ ማምሻቸው እዛው።
ኧረ ተው ያን ያህል አታቆላምጠው፣ አታንቆለጳጵሰው እንጂ ተው እንጂ እንዴ! አናውቀውም እንዴ እኛ? ስማ ውቤ በረሃ እኮ ነው ያደግነው። እናውቀው ተው እንጂ እንዴ! ስራንም ማመሻ ብሎ ከጸሐፊው ጋር የሚቀብጥ ስራ አስኪያጅ፣ ባሏን የሸወደች ጉብል አሊያም የወንድ ላጤ መጠራቀሚያ ነው ብትል ያስማማኛል።
እኔ እሱ መች ቸገረኝ ባሻ፣ እሱ መች ቸገረኝ። ሰዓቴን በላው።
አፈር አባቱ ይብላ። ምን ይሻላል አሁን ታዲያ?
አይሁን ባሻ።
ኧረ በመድኃኒዓለም እንደው በጻድቁ እንደው በተሰቀለው ጌታ እንደው በመድኃኒዓለም ይዣለሁ። አፈርሶን ልከ እንደው እንዳጨርሰው እንደው እንዳጨርሰው እንድችል እንዳጨርሰው። ኧረ በስመ አብ ምነው አንተ ተው፣ ምን ሆኗል እንዴ? ተው ተው እንጂ በሬውን ተው እንጂ እንዴ ተው እንጂ እንዴ። ስማ አናጢ ብሆን ቱታ፣ ጽዳት ብሆን ጋዋን አላጣም ነበር። እኔ ደግሞ እናንተ አከራይ ነኝ እንደምታይ እቹ ጋቢ ትበቃኛለች።
ካፖርቶ
ፍርጃን የጣለብኝ ዛሬ አይሆንም። የማተሚያ ቤትን ስራ አውቀዋለሁ እኮ ተው እንጂ እንዴ አውቀዋለሁ እኮ ተው እንዴ። የቀለም ይበዛዋል በአይነት በአይነት ቀለሙ ደግሞ በጋዝ ወይ በአመድ የሚጠፋ አይደለም፣ ያስሄድ ነው። የተው አይሆንም እንዴ። እውነቴን ነው። አንተ ምን ነው አመመኝ ብለህ ደውል በቃ እንዴ።
ስንት ጊዜ ያመኛል፣ ስንት ቀን ያመኛል።
ሰክረት አድርና አናትን ሁለት ተከፍሎ ስትተኛ አመመኝ እያልክ የዓመት ፈቃድህን በዋዛ ፈዛዛ ጨረስክ። ይኸው ለሁነኛ ቀን መድረስ አቃተህ። አዎ መድረስ አቃተህ።
ይሄኔ እኮ ከአንዷ ጋር ተኝቶ ይሆናል።
አዝማሪው እንዲህ አይነት ወግ መች ፈጠረበትና የሴት አይነ ጥላ አለበት እኮ በሪሁን ሰው አግኝተሙታ። አሁን ባለፈው እዚህ ቤት የነበረ የሰራተኛ በሱ የተነሳ አይደለ እንዲህ ጥላ ቤቱን የሄደችው?
ምን አስቸግሮ
አቸኩል ውሻ አቸኩል፣ አንተ በሪሁን አቸኩል፣ እንዴ ትቸኩላለህ? እኔ ነኝ የማውቀው መቼም ወሬውን ማወራው እኔ ነኝ። አቸኩል ይላል ምን ይዘኪ ኧረ አቸኩል አቸኩል
እሻርማለሁ።
የእሷ መቀመጫዋን እያወዛወዘች በዘፈንም ባሽሙርም ፍላጎቷን ገለጠችለት። ለስሞታ መጣላ አው ባሻ እኔ እንደሆነ ዓላማ ያለ ሰው ነኝ። እዛ የምሰራበት ይኸው ማታ ማታ ይኸው በአይነት በአይነት ብፈልግ እንዲህ አይነት ነገር አለ እኔ ያዙልኝ አይለኝ። እሺ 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 ሂድ ብዬ ሸኘውና ነይ እስቲ አንቺ አልኳት።
እሺ
ምን ነው እኔ እያለሁ እንዴት ጎረቤት ጋር አልፈሽ ሄድሽ እላታለሁ። አጆዛ ሽማግሌ በላይ ጥላኝ የለም ማለት እችላለሁ።
ወይኔ በሪሁን እኔ በኖሩ
አይደለ አንቺ በኖርሽ አይ ጎበዝ አንተ በጥሮ ጥሩ ነበር አይደለ? መጀመሪያ ስራ መግቢያ ልብስ ባገኘ እኮ ከእኔ አንቆራቆንዳ እኔ በኖርክ ይላል።
ስራውማ ቀረ እድሜ ለዛ መናጤ አዝማሪ።
ነውር አይደለም? ነውር አይደለም እንዴ? ነውር አይደለም ወይ? አይደለም እንዴ?
ልብሴን አውልቀው። ይቅርታ፣ ሰዎች ተጣልተው ከእኩለ ሌሊት በኋላ ጣቢያ ነው ያደርነው።
ብልግና ነው።
በእውነት
ምንም አሸቀልክ ልብሱን ማስለቀቅ።
ውይ በሪሁ እንኳን ገንዘብ ላገኝ ተባራሪ ጥይት ለትንሽ ነው የሳትኩት።
አንተ ቸኮልክ። በሪሁን አይደለ? በጣም
ይኸውልህ፣
በቃ ልቀቀኝ።
ቆይ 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 እናቴ ቆይ እማዬ ይሄ አሁን አሁን
ትቼው ነበር።
ደህና ዋል እናቴ። አቤት የዛሬ ጓደኝነት! በአንተ የተነሳ ስንጨቃጨቅ እኮ ነው የመጣው።
በእኔ የተነሳ በምን?
እንዴ ተዋታ፣ አትቆጣ። የወጣ ሰው የሚያጋጥመው ነገር አይታወቅም። አዝማሪው እንደሆነ የዋህ ነው፣ እውነቴን ነው፣ ክፋት የለውም እያልኩ ስመክረው ነው የመጣው። አንተ እንዴ ነውር አይደለም እንዴ? እሱማ እንዳባባሉ ሌላ ነበር።
ምንድን አለ? ምንድን ነው
አይደል አይደል፣ ትመተዋለህ። ተው ተው እማዬ፣ ሂድ ግባ። በኋላ እፈልግሃለሁ፣ አገኛለሁ። ሂድ እስኪ ያለፍ ምንም ምንም አይልም።
ምን ሊያመጣ ነው?
ኧረ ምንም አይልም። ሂድ ግባ።
እሺ
ሂድ ግባ ይላል አጤ ቴዎድሮስ ግም ለግም አብረሃ ዝገም አለች እቺ ኮክና ማሮጌ ብላ ሌባ።
በመድኃኒዓለም ኧረ በእናትሽ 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 ሄለን።
አልሄድም።
አንቺ ምንድን ነው የምትፈልጊው? በቃ አደረግን አይደል እንዴ? ሄልዬ ቆንጆ በእናትሽ በእናትሽ ምንድን ነው አንቺ ሊፕስቲክ ተቀብተሻል፣ የጆሮ ጌጥ ጫማ ነው ላድርግልሽ ነው።
አልሄድም፣ በቃ አልሄድም።
እና ምንድን ነው ምን ልትሰሪ ነው?
እኔ ከአንተ ጋር መሆን መብት የለኝም።
በእናትሽ ኧረ የሚመጣ ሰው አለ።
ሰው
ቆይ ቆይ። Hello hello፣ ቆይ ቆይ አንዴ አይሰማም እዚህ። ቆይ ቆይ ቆይ፣ Hello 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 hello፣ ምን ኔትወርኩ እኮ ያስቸግራል በጣም እ እዚህ እኛ ሱቁ ጋር። እሺ በቃ መጥቼ ወስድሻለሁ። ቤት ነኝ። እሺ እሺ በቃ።
ሰይፍዬ ልምጣ።
የኔ ቆንጆ በኋላ እሺ፣ እወድሻለሁ።
ሮዛ ሙድ፣ ይሄ ሰውዬ አይጠቅምሽም፣ አይሆንሽም።
አይደል ያበቀደማ ያክስቱ ልጅ ናት።
ኧረ በእናትሽ ሄለን እስካሁን ድረስ እኔ በእናትሽ ጫማሽን እንኳን አላረግሽም። እናትሽ ማሚ በጣም serious ነሽ በእንዲህ አይነት ነገር ላይ ምን ሆነሽ ነው?
ታዲያ አንተ ህፃን ልጅ ነህ እንዴ? ቆይ እንደውም ለምን አታስተዋውቀኝ?
አይገባሽም እንዴ ማሚ በጣም hard ኛ ነች እያልኩሽ።
ምነው ባለፈው ማሚ ጓደኛህን አስተዋውቀኝ ብላኛለች። መቼ ነው የምትተዋወቂያት አላልከኝ?
ልትፈትነኝ ነዋ። ጓደኛ እንዳለኝ እና እንደሌለኝ ለማወቅ ፈልጋ ነው።
እሺ አሁን ሂጂ ነው።
ይልቅ ኧረ በእናትሽ እዚህ ደርሳለች፣ ቅርብ ቦታ ነኝ እያለችኝ ነው። ቶሎ በይ። ምን ነው ሄለን አብረን እንዲያደር ነው።
በቃ አብረን እንድንፈልግ።
እሺ ልደውልልሽ በቃ።
ግድ የለም ሄደው።
እሺ በቃ እንትን በነገራችን ላይ እዚህ ያለችው ልጅ አለች አይደል? ብታናግርሽ ምን ብትልሽ መልስ እንዳትሰጫት ዝም ብለሽ ውጪ።
እንዴ ለምን እንደውም አናግራታለሁ።
ማ በይ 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 እኔ ልሸኝሽ፣ ቶሎ በይ ነይ፣ ቦርሳሽን ይዘሽ ቶሎ በይ።
በይ ጉድ! ኧረ ቆይ።
ሰይፉ፣ አንተ ሰይፉ።
አዎ መጣሁ። በኋላ አስጠናሻለሁ።
ማናት?
ማሚ ነይ አንቺ ዝም ብለሽ ሂጂ እንዴ። በኋላ አስጠናሻለሁ አልኩሽ አይደል አንቺ?
ማናት? እሷ እራሷ ምንድን ናት ትላለች እንዴ ደግሞ ግቢ የመጣች ማናት?
በፈጠረሽ ምንድን ነው የምትናገሪው?
ቆይ ግን አንተ እኔ መቀለጃ ነህ? እሺ ማናት?
የማዘር ጓደኛዋ ልጅ ናት። እንትን ብር ልካ እኮ ልታመጣ መታ ነው።
መቼ?
ጠዋት ነዋ። ይልቅ ሻይ አፈላላታለሁ ብዬ እጄን ክብሪት አቃጠለኝ ታውቂያለሽ?
ውይ ሰይፉዬ፣ እስኪ እስኪ የት አለ?
ትንሽ ነው በቃ። ይልቅ ማሚ ምን እንዳለች ታውቂያለሽ? ከተላከው ብር ላይ ለፍቅረኛ የሆነ ነገር ግዛላት አትለኝ መሰለሽ?
ሂድ ገና ሳታውቅ።
ግርምሽ ምን አይነት ሞደር ነው?
እማዬ ናት መሰለኝ።
ሂጂ ግቢ ግቢ ግቢ።
ሰይፉም ተመልሼ ልሄድ ነበር።
ለምን ትሄጃለሽ?
ሱቁ ጋር ነኝ ብዬ ከደወልኩ ስንት ሰዓት አለ? በዚህ ላይ ቀይዣለሁ።
ኩሪ፣ ይሄ ደግሞ ምንድን ነው?
አንድ ነገር እንዳትናገር። የሆቴል ምግብ አንጀት አያርስም። ትንሽ ጨጨብሳና አጥሚት።
አልበዛም እንዴ ኩሪ? ዛሬማ አጥሚት።
የዛሬው በማር።
አንቺ ጩኜ ነሽ እናቴ።
ሁለቱም። ይልቅ ጣጣ አትብዛ፣ እንግባ። ና።
እያየሽ ነው እንዴ? ላይ ላይ ልትወጣ
አትገርምሽም?
ለምን? ማናት?
አንቺ ደግሞ እንደው ዝም ብለሽ
አንተ አንቺ ደግሞ አትበለኝ። ሂድና እዛ የምትሰበስባቸውን ሴቶች።
ኧረ በፈጠረሽ አንቺ በኋላ ለመጸጸት አጉል ንግግር አትናገሪ።
ሂድ እባክህን። ይቺ ደግሞ ምናምን አትበለኝ። እሺ ሄደህ እዛ የምትሰበስባቸውን ሴቶች እቺ በላቸው። ቆይ እሺ ማናት?
የአባዬ ልጅ ናታ። ጨጨብሳና አጥሚት ይዛ መጣ።
ታዲያ መጀመሪያ አትናገርም? በቃ እሺ ይቅርታ ሰይፍዬ፣ ይቅርታ እ በቃ ይቅርታ። እሺ ሰይፍዬ፣ በኋላ ተበላኛለህ።
እስከ ዛሬውማ በላው ነው። አይ
ወይ ወይኔ ወይኔ ወይኔ!
ምንድን ምን
ወይኔ ጉዴ! ወይኔ ጉዴ! አንተ
ምንድን ነው? ምንድን ነው?
ይሄ ማን ነው?
የእንትና ነው።
የማን ነው?
የቤተሰቦችን ገንዘብ ባንተ ጨረስኩ።
እናቴ።
እንደገና በእኔ ላይ ሌላ ሴት።
ኩሪ፣ ይሄንን ጉድሽን ላቤ፣ አዎ ይሄ ጉድሽን ላቤ ነው የምነግርሽ።
ለአባዬ?
አዎ ላባዬ። ኩሪ።
ወይኔ
የኔ ነው። ያረግሽው ነገር በጣም ጥሩ ነው፣ ጥሩ ነው። ግን ግቢው የኔ ስለሆነ ውልቅ ብትይልኝ። ሰይፉ፣ መጀመሪያ ሻወር ውሰድ።
ከዚያስ?
ከዚያማ ለምታመላልሳቸው ሴቶች የአድራሻ ለውጥ ማድረግህን ነግረህ አንተም ቤቴን ለቀህ ውልቅ።
እትዬ፣ ዛሬ ገና የአባቱ ልጅ ተገኘች።
ሮዚ፣ ወይ ይዤሽ ልጥፋ እንዴ?
የማየና የአባዬ ጉዳይ ሳይቋጭ።
እኔ አልቻልኩማ። ዘወትር ጠዋት ማታ በቃ ከአንቺ ጋር መሆን እፈልጋለሁ፣ ግን አልቻልኩም።
አይዞ፣ ለትንሽ ጊዜ ነው።
ሮዚዬ፣ ከንፈርሽን ስጪ።
ያው።
ሮዝ፣ እወድሻለሁ። እሺ።
እኔ
ማን ነው?
እኔ ነኝ።
ማን ነው?
ማዘር መሰሉኝ። በቃ በኋላ እደውልልሻለሁ። እሺ። ቻው ቻው። ይግቡ። ማን ነው?
ምን ነው ደጅ አስጠናኸኝ?
ጤንዬ፣ ከየት ተገኘሽ?
ካለሁበት። እንዴት ንፍቅ ብለኸኛል መሰለህ።
አይደለ? እኔ ራሴ በጣም ነው እኮ የናፈቅሽኝ።
የናፈቀማ።
መጀመሪያ ግን እንደው ቢታጠቧት አይሻልም?
ይኸውልህ እኔ ጊዜ የለኝም። ምን ጫማ ይሸፍናል? ዝም ብለሽ እሺ።
እሺ።
እስቲ አምጪ ባዝሊን።
ባልደራስ እኮ ነው ሰርጉ።
ባልደራስ?
ኋላስ?
የመድኃኒዓለም ያለ የጨሰ ሰርግ ነው።
የጨሰ ትላለህ እንዴ? ተቃጠለ። ሚስቴን ያገኘኋት እኮ ለአንድ ዓለም አቀፋዊ ስብሰባ አዲስ አበባ መጥታ እኮ ነው። ሎንዶን እኮ ነው አገሯ። እንዴ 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 እንዲህ ቀጥ አድርጋታል። ሎንዶን እኮ ነው። ልብ አላልካት ይሆናል እንጂ አንድ ሁለት ጊዜ እኮ እዚህ እኛ ቤት አድራለች እኮ። እዚህ እኔ ጋ።
አንቺ አሽዳፍንታ፣ እዚህ ቤት ነጭ መታ አድራ ታውቃለች እንዴ?
አቤት። ኧረ እኔ እንጃ፣ እኔ ፈካ ያለችም አይቼ አላውቅም።
እንደው ወሬኛ ሌላ ነገር ቢሉሽ እንደው አንደኛ ነሽ።
ስማ እንጂ፣ በሰርጌ ላይ አዲሱ የከተማችን ከንቲባ እኮ ይገኛሉ። የሚገርምህ እሱ ነው እንዴ፣ አዲስ አበባ ውስጥ አንደኛ ደረጃ የሆነ አይን ቦታ ለመኖሪያ ቤት 500 ካሬ ሜትር 300,000 ብር ለቤት መስሪያ ይሰጠኛል።
የጊዮርጊስ
ይኸው ወዳጄ ሙት እጄ ጣልኝ።
ታላቅ ሰው
ከሁነኛ ሰው ነው የሰማሁት።
ታላቅ ሰው አይደሉ እርሶ?
ይኸው በሰርግ ስነ ስርዓቱ ላይ እድሜያቸው ከ30 በላይ የሆኑ በተለይ ሴቶች መታደም አይችሉም።
ተመስገን፣ ደግነቱ እኔን አይመለከተኝም። ምን ያስብሻል? ሂድ ወዲያ ስራ ፈት። የኔ እድሜ ከ30 በልጦ ነው። ሂድ ወዲያ፣ ሂድ ወደ ጓዳሽ ግቢ። ሂድ ወደዛ ወሬኛ። ሃሎ፣ ወይዬ የኔ ጌታ፣ ቆየሁብህ አይደል?
የኔ ጌታ ነው ያለችው እቺ ሴት።
አዎ።
አረ ማርቼዲሱ ጎሽ ላክልኛ እ አትለኝም። ወንዶ ገነት ከረምናታ።
ትሰሚያለሽ አንቺ ሴት፣ የፍርድ ቤት ቀጠሯችን ሰኞ ነው። አርፈሽ ብትቀመጭ ጥሩ ነው። አዎ።
እኔም እወድሃለሁ የኔ ጌታ። እሺ እሺ። ምን አልክ አንተ?
ስሚ፣ እኔ የፈለግሽበት ብትደርሺ እኔ ባሻ ግድ የለኝም። ህግ ህግ ነውና ግን አርፈሽ ብትቀመጪ ጥሩ ነው። ኋላ ጎል እንዳትገቢ።
የፍርድ ቤት ውስጥ ፕሬዝዳንት ቀጥረውኝ እንደሆነ በምን አወቅ?
ሙስና።
የመድኃኔዓለም ያለ
ሰውዬ ዝም ብለህ አትንጨርጨር። እንዲህ ስትንጨረጨር በልብ ድካም ትሞትና አዲሷ ነጯ ሚስት እንዳትከስር።
አንቺ ውሻ ስሚ፣ አንድ ነገር ልንገርሽ፣ ከሚስቴ አናት ላይ ውረጂ፣ ቀዝቀዝ በይ።
ወጡ ሳይወጠወጥ ወስኬማው ቂጣ ላይ አሉ ያገሬ ሰው። ገና ሳትገባ ሚስት ሆነች።
ተናግሬያለሁ። አንቺ ሴት ኋላ ተናግሬያለሁ። አዎ የፍርድ ቤቱን ፕሬዝዳንት በማማለል ይፈረድልኛል ብለሽ አስበሽ ከሆነ እንዳትሳሳቺ፣ ጎል እንዳትገቢ።
እንዴት ማለት?
ሂጂ። ምን ትላለች እቺ? ምን እቺ ትሰሚያለሽ? ባሻን አስቀናለሁ ብለሽ ግን ኋላ እሳትሽ እንዳታቀፊ ግድ የለሽ።
ይልቅ website ውስጥ ነው ውጣ።
ኧረ ትሰሚያለሽ? ርጎር ያገኘው ብሎ የመታ ሁሉ አያገባም።
እንዴት ማለት?
ያው ባሻን አስቀናለሁ ብለሽ እሳትሽን እንዳትታቀፊ።
ግድ የለም ግድ የለም አትስጋ፣ ጓንቴ ያጠልቃለሁ።
ኮንዶም ኧረ መድኃኒዓለም ያለ አቤት።
አይመለከትም የኔ ልጅ።
ትሰሚያለሽ? እንግዲህ ወንድ እንግዲህ አንቺ ከዚህ ደጅ መጥቶ የሚወስድ አለ አለቀ።
ሰውዬ እንግዲህ ይቅርታ፣ ጨዋታ ወንዶ ገነት ነው፣ እናዝናለን።
ወንዶ ገነት ነው እንግዲህ ወንድ የሆነ ወንዶ ገነት ይወስዳላ። እንግዲህ ይመጣላ። እንግዲህ ትሰሚያለሽ?
መቀናቱ ነው።
ኧረ ባንቺ ሙቴ፣ ኧረ ለማቅሽ።
እንግዲህ ታያለህ፣ ያው መርሴዲሱም እየመጣ ነው። እንግዲህ ታያለህ።
ጥሩ አንተ ተነስና ግባ፣ ሂድ ግባ። ትሰማለህ? ይቺ ሴት ከእንግዲህ ኃላፊነቱን እንዳልቃይዳ ራሷ ትወስዳለች።
አሃ እርሱ አሜሪካ መሆኑ ነው።
ወይኔ ደግሞ የልጅ ወሞ ምን አባቱ ይሄ ቁርበት ምን አባቱ ይላል ይሻላል። እንግዲህ ለይልናል። እስቲ በዚህ ችልፍ አለቀ። እንግዲህ ታልፊያለሽ የአንቺ መርቸዲስ።
አለቀ። ዘመናዊ አንዴ አንዴ አዳምጪ።
እኔ በሰው የውስጥ ጉዳይ እንዳትገቢ ከድንበር እንዳታልፍ ተብያለሁ።
እማኝ ስለሆንሽ ነው። አንዴ አዳምጪ።
የምን እማኝ?
በቃ ለእኔ ለሱ ይሄንን ልብስ ማከራየቴን እማኝ ነሽ።
ጠቃሞትስ
በቃ እንደ ብር ይሰጥሻል። አዳምጪ። በልብስ አከራይ በሪሁን አንዳርጌና በልብስ ተከራይ ዘነበ አራጌ ወይም አዝማሪው መካከል የተደረገ የውል ስምምነት። እኔ ልብስ ተከራይ ዘነበ አራጌ ወይም አዝማሪው ከአቶ በሪሁን አንዳርጌ እጅ ሙሉ ልብስ ከነሸሚዙ በብር 6 ብር ከ75 ባት ነው መከራየቴንና ያለምንም ጉዳት ልብሱን ለአከራይ ወገን ለመመለስ ተስማምቼ ፊርማዬን አኑሬያለሁ።
75ቷ ደግሞ ምንድን ናት?
አከራይ በሪሁን አንዳርጌ፣ ተከራይ ዘነበ አራጌ ወይም አዝማሪው። እማኞች ዘበናይ አባቡ። ችግር አለ? እዚህ ጋር ፈርም ፈርም እዚህ ጋር። ምን አለ አንተ ሰውዬ ስም መጻፍ እንኳን ብትማር፣ ሁሌ ሰው ማስቸገር።
አንተ ምን ነው እንዴ መኪና የምታከራይ ያስመሰልከው እኮ።
ሰውዬ ለእኔ መኪናዬ ነው።
አንተ ደግሞ እንደው ድከማቸው ደግሞ ይሄን ጀመርክ።
በለያዝ እዚህ ጋር ጫን።
ኧረ ተው ኧረ ተው ጌታዬ፣ እኔንም የአንድ ሙሉ ልብስ ባለቤት አድርገኝና ከሰው ተመድበኝ ተው። ኧረ ተው።
እየጮሁ ለሴት ከመበተን ለብሶ አጊጦ መሞት።
ለሴት?
አዎ ለሴት።
ለሴት ሞቻለሁ እኔ ጊዮርጊስ።
እና ለወንድ ነው።
አንተ ተመልከት።
50,000 ብር።
አዎ 50,000 ብር። ስማ ኮትና ሱሪ እየገዙ ኪስን ባዶ ቢያደርጉት ዋጋ የለውም። የኔ ከርሳ
ይህ አዝማሪ ስማ ስማ፣ አዝማሪው እባክሽ ተነክቶብሻል። ፎቶውንና ስሙን አላየሁትም። ከመሬት ወድቆ አግኝተሽ ነው። ፎጋሪ አዝማሪ ነካብሽ። ነይ ዘመነሽ።
መጀመሪያ ብሯል።
ወይኔ አንቺ ደግሞ አደገኛ ችግር ነው ያለብሽ።
ኧረ ወዲህ
ይኸው አንቺም እንደዚህ ነው። በቃ እዚህ ቤት እኔና ባሻ ብቻ ነን የተማርነው። ኮሌጅ ብንከፍት ያዋጣናል ማለት ነው። እሺ እዚህ ጋር ጫን በይው።
ይኸው አዎ በሪሁን ህግ ህግ ነው አሉ ባሻ።
እና ምን ይሁን?
ጎቢውን እፈልገዋለሁ።
ምኑን?
ጎቢውን ላክልኝ።
ወገኛ
ወለተ ኪዳን፣ አብርሃምም እኮ ልጁን ሊያርድ ፈቃደኛ ነበር።
የቱ አብርሃም? አብርሃም ይሄኛ?
ወለተ ኪዳን፣ ይህንን ቃል ካንቺ ነው የምሰማው?
እውነት ምን ሆንኩ አለመሞቴ?
በስመ አብ ወወልድ ወመንፈስ
እሱ እኮ ድሮም ጤነኛ አይመስለኝም። ባለፈውም እንዲሁ ከሚስቴ ጋር ተጋጨው ብሎ አይደል እንዴ መኪናውን ከግንብ ጋር አላትሞ ከሞት የተረፈው?
በይ ተይው፣ ይሄ ተከታታይ ጾምና ጸሎት ትምህርት ያስፈልገዋል። እንዲያው ለመሆኑ ከጻድቁ ጋር ጸባችሁ ምንድን ነው ልጄ?
በዘመነ rap oldies ካላዳመጥን ይለኛል። እስቲ እንግዲህ ለሱ ብዬ በአንድ ቤት ሁለት ስል ያልገዛ አባታችን።
ምን አለ እንዲያው በየተራ ብትሰሙት ልጄ።
አባ ዘፈን በተራ።
ዘፈን? በስመ አብ ወወልድ ወመንፈስ ቅዱስ። እናንተ በዚህ ዕድሜያችሁ የያሬድን ቅኔ፣ ዜማ፣ ማህሌት መስማት ማስቀደስ እንጂ ዘፈን?
አባ ሌላም ችግር አለ።
ኧረ አታልቅሽ፣ ዝም ብለሽ ፍሬ ነገሩን ንገሪ።
ባለፈው ይልተን አንድ ወዳጃችን ሰርግ ጠራን። በሰላም እየተጫወትን ሳለ እንደ አንድ ፍሬ ልጅ ተነስቶ እኔን ለዋልስ ዳንስ ጋበዘኝ።
አንድ ፍሬ ልጅ አንቺን ለዋልስ?
ታዲያስ?
ኧረ በወላዲት አምላክ። እሺ።
በኋላ አጅሬ ቅናታቸው መጣ።
ቅናት የኃጢአት ስር ነው። በሕገ እግዚአብሔርም እንዲያው የተወገዘ ነው። ቅናት።
ታዲያስ እኔን አስቀናለሁ ብሎ አንዷን አጁዝ አሮጊት አስነስቶ ሲያስደንስ የ20,000 ብር ኬክ አፈር ከድሜ። ይኸው ከዛ ወዲህ ከደህና ዘመዶቼም ጋር ተቆራርጬ ቀረ። አንዷ ደግሞ እኮ የፊት አውራሪ የልጅ ልጅ ነች። አባ እንግዲህ እግዚአብሔር ያሳይ።
መቼም ልጅ ያለፈው አልፏል። እስቲ ጻዲቁንም ላነጋግረውና ነገሩን መርምረን በእርጋታ እርቅ ቢወርድ እንዲያው ጥሩ መልካም አይመስልሽም እንዴ ልጄ?
አባ የእኔና የእሳቸው ነገር አብቅቷል። ፈረንጅ አዎ፣ ሎንደን ነው አሉ የምትኖረው። ትንሽ ቀጭን ልጅ ነች። ከአንድም ሁለት ቀን እዚህ መታ ስታድር በዓይኔ በብረቱ አይቻለሁ። እንግዲህ አባ በቁሜ ሞቻለሁ እኮ።
አባታችን አፈር በሆነ።
እንደምን ዋልክ?
አባታችን ደህና ዋሉ ወይ?
እንደምን ዋልክ? ደህና ዋልክ?
እግዚአብሔር ይመስገን።
እንደምን ዋልክ?
እግዚአብሔር ይመስገን።
እንደምን ዋልክ? ጻዲቁ።
አቤት።
ምንድን ነው የምሰማው ልጄ?
አይ አባታችን አለቀ እኮ አሁን ከማተሚያ ቤት ደርሼ ነው የመጣው። አማርኛው አለቀ፣ ፈረንጅኛው አሁን ይቀጥላል። ይሄ ሳምብሉ ነው መቼም።
ኧረ ተው ተው እንዴ ሚስት እያለች ሚስት በጣም ነውር ነው።
ቆንጆ አድርገው
ሕገ እግዚአብሔርም አይፈቅደው ልጄ።
አባ የቸገረው አሉ መቼም
እንዴ
የቸገረው አሉ መቼም።
ይኸው አንድ ባል ሚስቱ ወንድ ስትይዝበት ከወንድ ሲይዛት ወይንም በሞት ስትለይበት ለንስሐ አባቱ አሳውቆ ያገባል ይላል መጽሐፉ። አንተ እንዲያው ከሜዳ ተነስተህ
አባታችን በቁም ከሞተችበትስ? በቁም ከሞተችስ በእውነት
ኧረ በወላዲት አምላክ እንዴት ሰው በቁሙ ይሞታል? አንተ ይኸው ለማንኛውም ይሄን አዲስ ጋብቻ ገዝቼዋለሁ፣ ገዝቼሃለሁ። መተህ ለማንኛውም ሀሳብክን አሳውቀኝ። ደህና ዋል።
ወይ ሰንሽ አባንም ጀነጀነቻቸው ውሻ።
ከዚህ እስከ ሰበታ
ምን ያስቸኮልሻል ቀበቶ? ተነጋገሪና ድምፅሽን ልስማው፣ ተነጋገሪና ድምፅሽን ልስማው፣ ዝም ስትይ ጊዜ ሆዴን ጨነቀው።
የኔ ጌታ
ገላ ገላ ገላ።
ኧረ ተጫወቱ፣ ዛሬ ፌሽታ ነው።
ዛሬ ዛሬ ደስታ ነው። ቁጭ በል የኔ ጌታ፣ ተጫወቱ። ዛሬ እኔ ነኝ የምዘጋው። ደህና አባቱ ጠጡ። ማነህ ቅዳላቸው፣ ሂድ። ውይ እንዲህ መደሰት እያለ ያዝ ያዝ።
እንዲያው ስራ ሆኖብኝ ጥዬዎት ጠፋሁ አይደል?
አንተ ሰው ይህን አንቱ ታንተ ወይም ብለህ አልሰማ አልከኛል።
አይ እንዲያው
እኔ እኮ እንደው የኑሮ አለመመቸት ከዚህ ሰውዬ ጋር እንደው ብስጭቱ እንጂ እድሜውስ ገና ነበር።
አዎ ልክ ነው።
አዝማሪ የሙት።
ልክ ነው። እሺ።
ታዲያ ምንድን ነው የምጠጣው?
አምቧ ይሻላል።
የመድኃኒዓለም ያለ አምቦ ውሃ።
አዎ እሱ ይሻላል።
ምነው ኧረ ቢራ ነው የምጠጣው?
አይ እንደው
ወሻ ኧረ ይኸው ቀርቦልሃል። ቢራውን አክፈትልህ።
ዛሬ ስራ አልተሰራም።
ኧረ ይሰራል እንዴ ግጥሙ እንደ ጅረት ነው የሚፈስልህ ስል ሞቅ ሲልህ።
እሺ እንግዲህ እርስዎ
ታዲያ ምን አልክ?
ምኑን?
ምኑን? ምን እያልኳት ምን ትላለች አሉ። አንተ ሰው የቀልብ ችግር አለብህ እንዴ?
አየሮዛና
ለነገሩ አይፈረድብህም። ከዚህ ጥላቢስ ጋር እየኖርክ ምን ታደርግ?
ባሻ ናቸው ጥላቢስ።
አይ ጥብቅናህን አልፈልግም። ለመሆኑ ታዲያ እኔ ቤት ትገባለህ አትገባም?
የባሻ ቤት የእናቴ ቤት የአባቴ ቤት አይደል? ክራይ ከቀነሱልኝ ለምን አልገባም?
100 ብር አድርጌልሃለሁ።
አመሰግናለሁ።
ይገባኛል። ተጫወቱ።
እሺ እሺ።
ምን ይሻሉታል ባሻይ?
ምን አባቱ አውቃለሁ። በጨው አስኩት እንደገና ይመዘምዘኛል። እስቲ በዚህ በጅብ ድብን እናደርገዋለሁ። ካልሆነ ጠዋት ክሊኒክ ዶክተሬ ጋር እሄዳለሁ። ኧረ ገረ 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 ምን አባክ ነው? አይዞህ ምን ሆናል ይሄ ደግሞ ጠጣ። አይዞህ እንዴ ለዛች አሮጊት እንድድፍት ትላለህ። ኧረ እሷ ትደፋለህ። ይሄ አይዞህ እንዴ ምን ችግር አለ? ክብሯ እኮ ነበር በእውነት።
ምን ልሁን ብላ ነው?
ምን አንቺን አይታ ነው እሱ?
እስቲ እናቴ አሳሳቅ አሳሳቅ።
አይዞህ እንዴ አንድ አልቤርጎስ ተቀምጣ ጉንጭን አንድ ሰው እንኳን አይነካት።
እሰይ እናቴ ጎሽ። ኧረ ችግር የለውም እንዴ የእኔ ቆንጆ፣ አንቺ አትጨነቂ የእኔ ቆንጆ አትጨነቂ እንዴ። ካልሆነ እኮ ያንን ውሻ አዝማሪ ዓለም ያንን የማተሚያ ቤት ቀለም ማባረር እኮ ነው። እውነቴን ነው። ችግር አትጨነቂ አንቺ።
አደራትን ጌታዬ።
አይዞሽ አትጨነቂ አንቺ አትጨነቂ መሳይኩ እንዴ
ሴፍ እኮ እንዳይኔ ብሌን ነው።
ችግር የለም አትጨነቂ እናቴ።
ታዲያ እንዴት ነው አንቺስ? እንዴት ነው ዛሬ ከኔ ጋራ እ?
እኔ እንትን ወደ ቤት
ይሄዳል። ምን አባቱ የውሻ እንዴ ይሄዳል፣ እንዴ ይሄዳል ወደ ቤት። ካልሆነ እኔ ክፍል ውስጥ ገብተህ ሀብሌ አልጋው ላይ መተኛት ትችላለህ።
እሺ ጥሩ እሺ።
ሴት እኮ
ምንድን ነው እሱ?
አክስቴ እኮ ናት
ያክስታ እ?
ዶሮ ሳታልሏት አለቻችሁ ውሻ አሮጊት። ተው ግድ የለም ስማማ፣ ፍቅር እንደሆነ እድሜ አይለይም። እኔም ለዚህ በልጅነት እድሜ ሰውዬያችን አሮጊት አግብቼ ተቃጥያለሁ። ግድ የለም ችግር የለም እ አይዞህ እሺ፣ ተጫዋቱ። አሃ እኔ ኦፍሳይት ውስጥ ነኛ። ቆይ ቆይ እኔ ልውጣ። ቆይ እማዬ፣ ተጫዋቱ ተጫዋቱ። እስኪ ውሃ ሽንት ደርሼ እመለሳለሁ። ግድ የለም።
እኔ አሳፍሬ ነው። ምን ለማለት ፈልገህ ነው አሁን እሳቸው ፊት እንደዚህ የምታወራው?
አባቴ የማከብራቸው ሰው ናቸው።
ኧረ እባክህ ጥሩ አይደለም።
አንቺ በዚህ ቅሬታ ይሰማሻል?
አሁን እውነትህን ነው።
ጤኒ በእውነት በእውነት ያው
ግድ የለም ውሻ ስሚ፣ እናትሽን ይኸው ይሄ አጥር እኮ አልችላላት። ይሄ አጥር አዎ፣ ስንት ገንዘብ አውጥቼ አደገኛ አጥር ገዛሁ። እጠመጥምላታለሁ በኤሌክትሪክ system አንገቷ ጉድ ይሆናል። አለቀ። ዓይንሽ ይፍሰስ አንቺ ይሻለሽ። በአደገኛ አጥር ነው እንትን አድርጌ ግድ የለም። ዓይንህን እንደረጠፈው በዚህ ሽቦ ዓይንህ ይጥፋ።
ወይ
አንድ ቤት ባለመሆናችን ሲከፋኝ ጭራሽ አንድ ግቢ ላንሆን ነው።
ምን ያስጨንቅሻል? እዚህ እኮ ነው ያለሁት።
አሁን እኮ በቂ የባል ክትትልና እንክብካቤ ያስፈልገኛል።
ምነው የተለየ ነገር አለ እንዴ?
አርግዣለሁ።
ምን? አርግዣለሁ?
ጌታው ልጄን ባታሳዝናት ጥሩ ነው። ቤቴን ለቀው ውልቅ በልልኝ።
ሰይፍዬ።
አቤት።
አታቀብለኝም እንዴ?
በዛ ጋር ይዤው እመጣለሁ።
የሞስኮ ሻንጣ ይበላሽብሃል። ተው።
ግድ የለም።
አጅሬው እዚህ ተሸጋሽገሃል። ስራ ፈት።
ወይ ጉድ! ምን አለ አንቺ ዝም ብትይ ፍንዳታ አሮጊት።
ሰልዬ ደህና አደርክ?
የኔ ጌታ ፌ ቁርጥ ይበል። ግባ ግባ።
ለዚህ ተደርሷል።
ማነሽ ዘመናዊ ጎሽ፣ እስቲ ቤቱን በሩን ከፈትፈት አድርጊና ነፈስ ነፈስ አድርጊለት።
ምን የሮዛና ሰው እንጂ ሞት አሳ አልነበረበት።
አትሳሳት ሰይፉ። አየህ ቤርጎ በየጊዜው መጽዳት አለበት። የአንዱ ጠረን ለአንዱ በሽታ ነው። በተለይ አንተ። ግባ ግባ በቦቴ።
በሪሁን በሪሁን፣ ይሄ ግማዝ ማሪ ቤቴን አግብቶ ወጥቷል። ነፈስ ነፈስ አድርግለት ለሰይፍዬ።
ኧረ ተው አንተ ሰውዬ፣ እንደው አንዳንድ ጊዜ እንኳን እንደሁን እንደ ወንድ ሁን። ሴታ ሴት አሽሙረኛ።
እንግዲህ እንደ መስከረም ፀሐይ ነገሩ ጥርት ብሎ ወጥቷል። አዎ ምድብሽን ይዘሻል፣ ምድቤን ይዣለሁ። እንግዲህ እኔ አንቺ ወንድና ሴቱ ይለይልናል። አዎ
ተይው ሰንዬ፣ ይሄ ሰውዬ ንግግሩ ከኔ ነው።
ኧረ ስራ ባላጣ
ለዚህም ደርሰሃል አካላሽ ስሚ፣ እንግዲህ በኋላ ስሚ
ሰውዬ። ስነ ስርዓት ስነ ስርዓት የሚሰማ የለም።
በቃ ባሽ አይበሳጩ፣
እኔ አይበሳጩ።
ሰለቸ አዮ።
እኚህን የሚያክሉ ሰውዬ እንዲህ ይባላል?
ኧረ ምን ክብር አላት? ስሚ አንቺ አይደለሽም የዓለም መንግስታት ያከበሩኝ ነኝ።
አዎ
አነካኪ የጦም ዕቃ ንገሩ ይባል እነግርሻለሁ። አንቺ አነካኪ አገናኝ ሶኬት ሂጅ።
ባሻ አይበሳጩ።
ኧረ ተው አንቺ ለማንም መጫወቻ አልሆን እንዴ? እንደው ሂጂ አንቺ ሂጂ፣ የእናትሽ ልጅ ሂጂ እኮ ነው የምለው። ሌባ የሌባ ልጅ ደግሞ ሌብነታችሁ በእናታችሁ ነው። በእሷ ዘር ነው። እኛ እንኳን ንጹህ ነን። የጠራን እንዲህ ግባ ግድ የለም።
ነበረ ሰውዬ እንዲህ ይባላል አይባልም።
ይኸው ኧረ እባክህ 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 ፍሊት ስጠኝ፣ አቀብለኝ ፍሊት። አዎ አቀብለኝ። አዎ እነፋለታለሁ። ግን ምን ነው?
ኧረ ባሻ ኧረ በስመ አብ።
ኧረ መድኃኒዓለም ያለ ቆይ ግድ የለም ለዛሬ እኔ ጋር ደር። አሁን ከሰዓት በኋላ መዘጋጃ ቤት ሄጄ አመለክትና አጸደዋለሁ። በእኛ አቅም ይሆናል።
ይሄ ከአቅም በላይ ነው ባሻ።
በመንግስት ደረጃ የሚታይ ነው። ኧረ መድኃኒዓለም ውሃ ማን ይገደላል?
ኧረ እትዬ
በይህ አይነትማ እኚህ ሰውዬ ምንም አይተርፉ።
እንደ ሰብሬ ሰብሬ ጥል ምጥለ
እኚህ ሰው በእጆ ስቦብ እንዳይሆኑቦት ግን እንደው
ሰብሬ ሰብሬ ነው የምለቀው። ምንሽ እሞ ሌላ ጊዜ እንዲህ ስፖርት ሰርቼ ውሃ ጠጣለሁ ያልሽ እንደሆነ ትርፍ አንጀት ነው የሚይዝሽ። ስፖርት ተሰርቶ ውሃ አይጠጣም። እስቲ እስቲ አምጪ፣ እስቲ ያዥ ያዥ፣ እስቲ ያዥ ያዥ በያዥ አሁን ያዥ። እንግዲህ አንድ ዙር ብለን ያዥ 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 ኧረ ተይ ያዥ። ኡፍ እናቴ እናቴ ወደ ምስጋና ይግባ። ኡፍ ኡፍ
እኚህ ሰው በእጇ ሰበብ እንዳይሆኑቦት።
ተኝ አሁን።
ኧረ ተው ይቅርቦት።
አሁን ገብቼ ሰብሬ ሰብሬ አይደል የምጥለው። ተኝ የለ ዛሬ።
አሸት አሸት አድርግ።
ባሻ ከዚህ በላይ ታዲያ አርፎ ኖት እኮ እንዴ ከለሩ እስኪለቅ እየለበሱት ነው።
እሻው። አይደለም በል እኔ ጋር ተው።
ታዲያ እንዴት ልጠብሽ?
ስንዝር ሲሰጡ ክል ታደርገዋለህ።
አይደለም አለባበሶት እኮ ነው።
ዝም ብለሽ አንተ ካካ ቅርር በል ቅርር ያርግህ።
እሺ
እሻው ውሻ ውሻ ስማ፣ ይሄን ጭቃ ጋቢ ለብሼ እሄዳለሁ።
እሺ አሸዋለሁ።
አንተ እያለህ አሳጥበህ ነበር። አዎ።
ወይኔ በሪው የአንድ ወር የቤት ኪራይ መክፈል ስላቃተኝ ልብስ አጣቢ ልሁን።
ለምን አትተውም? እውነቴን እኮ ነው። ለምን አትተውም?
ጀምሬዋለሁ።
ጥቅሙ እኮ የጋራችን ነው።
እሱማ የጋራ ነው።
ታዲያ
ግን እንዴት ነው ባሻ? የአንድ ወሩ ነው አይደል ማሩ?
አይደል? ይወል አይከብድህም? ትንሽ ትንሽ አይከብድህም?
ለምን ባሻ ምን አለበት? ምን ይከብዳል ባሻ?
ይህችን አንድ ፍሬ ልብስ አጠብክ ብዬ አንድ ወር የቤት ኪራይ ለማለት
ምን አለበት? ልዩ አይደለው።
የግማሹን ምሬሃለሁ። አለዚያ መተው።
እሱንስ ማናየበት ይሁን ይሆን ባሻ። አይገርምም? መስሪያ ቤቴ የግማሽ ወር ደሞዝ ቀጣኝ፣ እርሶ ደግሞ የግማሽ ወር የቤት ኪራይ ማሉኝ።
ምን ችግር አለው ታዲያ?
ምንም።
የተከፈለህን የግማሽ ወር ደሞዝ ለእኔ የቤት ኪራይና ለቀለብ ታደርገዋለህ። ምን ችግር አለ?
ትራንስፖርትስ ባሻ?
ትራንስፖርት ጠዋት እየተነሱ ከማድረግ ለጤናም ቢሆን እኮ ጥሩ ነው።
ከዚህ ሳሪስ
ከዚህ ሳሪስ ምን ቸገራል? ምን ይላል ሰው ለጥቅሙ ከዚህ ጅጅጋ ቢሄድ ምን ችግር አለ?
ባሻ እንዴ በጣም ሩቅ እኮ ነው።
እባክህ ተው ዝም ብለህ እሺ። ይልቅ እዚህ
ቀኝ እግር ወደፊት፣ ቀኝ እግር ወደፊት። አዎ፣ ይሄንን ወደኋላ፣ ወደኋላ።
ይኸው የኔ ልጅ እግሩን ቶ እንደው ብቻ እንደው በአንድ ጊዜ እንዴት አድርጌ እንደው አንድን ሰው እንደው እንዴት አድርጌ እንደምገድል እሱን ብቻ።
በጣም ጥሩ፣ በጣም ጥሩ። ለዛ ነው አሁን እንዴት መጥቶ እንደሚጥሉ ነው የማሳየው አሁን።
እግሩን ቶ
ስለዚህ አሁን መጀመሪያ ያዘጋጃሉ። ይሄንን እንግዲህ ልብ አድርጉት። በዚህ ነው መጀመሪያ ጥሩ አድርገው የሚመቱት።
እሺ።
ይወረውራሉ፣ ይመልሳሉ።
ደግሞአለው፣ ደግሞአለሁ።
ቆይ ቆይ ቆይ፣ በግራ እጆት ይመቱታል አፍንጫውን። ሁለተኛ በዛ በግራ በቀኝ እጆት እንደገና ምን ያደርጉታል? ይደግሙታል። ደገሙት አይደለ? በሶስተኛ ጊዜ አደጋግመው ይመቱትና ለመጣል ነው የሚሞክሩት። ያለበለዚያ እቅፍ አድርገው ዝም ብለው መምታት ነው።
ኧረ ድራሹንስ ሰይጣን ይቀፈው እሱ እንደ ሶስተኛው አናት አናቱ
ገባዎት አይደለ? እንግዲህ በቃ ልክ ነው፣ ልክ ነው። ቆይ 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 ቆይ፣ ኧረ ትዕግስት ቆይ ቆይ።
ያስፋው። ና ሁሉ ና ና አሳያለሁ።
ያው የምትለው ያው በር ይግቡ
ምንድን ነው? እንዴ ምንድን ነው? ስብሰባ አለ እንዴ?
ቆይ ቆይ እስኪ ቆይ እንዴ እኔ
አሳያለሁ።
ውጣ
መደፋፈር ባሻ።
እኔን እኮ ነው ውጣ እንጂ ወዴት ነው የምወጣው? እንዴ ሰናይ
ናለኝ።
ቆይ እንደሱ አይደለም፣ በትዕግስት ነው፣ በትዕግስት ነው። ቆይ ቆይ ቆይ፣ በትዕግስት ነው።
እንደው ሳረሰው እንደው ሳረሰው እንደው
አቤት ምንድን ነው ባሻ?
ምንድን ነው አያለሁ። ያው እንግዲህ ተመልከት፣ ያው እንግዲህ ተመልከት። ና ና እኮ ይዞኝ ይዞኝ ና እኔ ሰናይ
ንግግሬ እንግዲህ ከመንግስት ነው። ይኸው ከህግ አካል ነው ንግግሬ ከህግ አካል ነው። አንተ ግን አንተ ቀይ ልጅ አንተ ቀይርልሽ። ከዚህ በኋላ ከመንግስት አካል ጋር ነው የምነጋገረው። ምንድን ነው? ለማንኛውም ለደህንነታችን ማየ በር መዝጋት ጥሩ ነው። በር መዝጋት ጥሩ ነው። ቁጭ ቁጭ አለ ፈርሶ ቁጭ ቁጭ በል ቁጭ በል። ለማንኛውም አንተ በዚህኛው አዎ፣ ቁጭ በል ቁጭ በል እናቴ ቁጭ በል። ያዝ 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 ያዝ፣ ይሄን ወረቀት ውሃን ምናምን አለኝ። ያዝ አዎ፣ ያዝ ያዝ፣ እስክሪብቶ ቅድም ያዝ። ማመልከቻ ጻፍልኝ፣ ማመልከቻ ጻፍልኝ።
ምን ብዬ ነው የምጽፈው? ቆይ ምን እንዴት ነው የሚጻፈው?
ኧረ አንተ ልጅ ያዘው፣ ግድ የለህም ግድ የለህም።
ምንድን ነው? አልገባኝም።
ያዘው ያዘው። ያው ጉድጓድ ገባ።
አልገባኝም እኮ ባሻ።
ዝም ብለህ አዳምጥ እስኪ። አንተም እኮ እሳ ቢጤ ነህ። አዳምጥ።
እሺ እሺ።
ለከፍተኛው ፍርድ ቤት ሰበር ሰሚ ችሎት በል። ኧረ እዚህኛው መስመር ላይ ከፍተኛው ፍርድ ቤት ሰበር ሰሚ ችሎት አዲስ አበባ በልና አግድም አስምርበት። ርዕሱ ይሄ ነው።
እሺ።
ወገኖቼ ወገኖቼ ብኖርላችሁ ምን ከፋችሁ?
ለከፍተኛው ፍርድ ቤት ነው እንደዚህ ተብሎ የሚጻፈው?
እንዴ ብሶቴን ማቅ እየተሰራብኝ ያለው እንደ ባማቅ እኮ እኔ ነኝ። ዝም ብለህ ጻፍልኝ። ያልተነካ ግልግል ያውቃል አሉ። ዝም ብለህ ጻፍልኝ። አዎ ያዝ ጻፍልኝ። ትሰማለህ? ባይሆን የግማሽ ወር የቤት ኪራይ እተውልሃለሁ። ጻፋ። ለከፍተኛው ፍርድ ቤት ወገኖቼ ብኖርላችሁ ምን ከፋችሁ በል። ምን አገባህ እናንተ ትከራከረኛለህ እንዴ? የግማሽ ወር የቤት ኪራይ ወጭ አድርጌ ከፍዬ መሰለኝ ማጽፍ እንደ አረብ ወደ ግራ ማጽፍስ ምን አባህ ገባህ? ጻፋ። አዎ ወገኖቼ ብኖርላችሁ ምን ከፋችሁ?
ከፋችሁ። እሺ።
ከኮንጎ ጀምሮ እስከ ኮሪያ በጦር ተሰልፌያለሁ።
እሺ።
ከኮንጎ ጀምሮ እስከ ኮሪያ በጦር ተሰልፌያለሁ።
እሺ።
የእድገት በህብረትና የመሳሰሉት ዘመቻዎች ላይ ግንባር ቀደም ተሰላፊ ነበርኩ በል።
እሺ።
አዎ ይሄ የቅርቡ ነው። ጋሼ ስልጣን ላይ በነበረ ጊዜ በልልኝ ክፉ ቀን።
ጋሼ ማን ነው?
ኃይለ ሥላሴ ጌታዋ ነበረች፣ ጌታዋ ነበረች ውሻ ከእጁ በልጠሽ ነበረች ውሻ።
ናቸው። በቃ ባሻ አያልቅሱ።
ተው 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 ተው፣ ክፉ ቀን አነሳ ሙቶ ጋሼ አድርገኝ ጋሼ። አዎ ጋሼ በነበረ ጊዜ በል ተዚህ እስከ ሎንዶን አብሬ መሰደዴን እነ ደጃች ፍቅሩ፣ እነ ፊት አውራሪ አከለ፣ እነ አፈ ንጉሥ መሳይ የቅርብ ምስክሮቼ ናቸው። የቅርብ ምስክሮቼ ናቸው። ይሄ ለሀገሬ ካረኩት ጥቂት ነው፣ ጥቂት ነው። ለማስረጃ ያክል በል። አዎ ለማስረጃ ያክል አገሬ መጀመሪያው ሲቪል አቪዬሽን መስራች ሆኔ አንደኛ ብለህ አዎ።
እሺ። አንደኛ።
ሁለተኛ የመጀመሪያው ሰበር ሰሚ ችሎት ዳኛ መሆኔ፣ ሶስተኛ በዚህ ሀገር የቴክኒክ ተማሪ ቤት እንዲስፋፋ ጥረት ማድረጌ ለሀገሬ ካበረከትኩትና ከሚጠቀስልኝ ግንባር ቀደሞቹ ናቸው በልልኝ።
እሺ።
እንዲህ ያሉ ጠቃሚ ተግባራትን በል እንዲህ ያሉ ጠቃሚ ተግባራትን ለሀገሩ ያበረከተ ሰው ላይ እየተሰራ ያለው ደባ ሊቆም ይገባል በልልኝ።
እንዴት?
አዎ እንዴት ማለት ጥሩ ሰው ናት ብዬ አምኜ ያገባኋት ሚስት ከጊዜ ብዛት አፈጣጠሯ ተቀይሮ እኔን አንዱን ግለሰብ ለማጥቃት ከዩጎዝላቭ እስከ ሞስኮ ከሎንደን እስከ ኮንጎ ያልሰለጠነችው የካራቴና የቡጢ ተማሪ ቤት የለም በልልኝ። አዎ አንድ እኔን ለማጥቃት ይሄን ከምታጠና ለሀገርና ለወገን በሚጠቅም የፈትልና የሰጋጃ ሙያ ሰልጥና ቢሆን ኖሮ ዛሬ ጊዜ ከጥቃቅንና አነስተኛ ተቋም ገንዘብ ተበድራ ምን የመሰለች ባልቴት በወጣት ነበረ በልልኝ።
እሺ።
አዎ ምን በወጣት ነበረ አልክልኝ። አልጨረስክም። በስተመጨረሻ ገና ለሀገር በልልኝ።
እሺ። እሺ።
ገና ለሀገር ብዙ እንደምሰራ የምጠበቀውን ሰው ደሜን ደመ ከልብ ከማረጓ በፊት አስፈላጊው ማጣራት ተደርጎ ከቻላችሁ ሸዋሮቢት ካልቻላችሁ ዓለም በቃኝ እንድታወርዱልኝና አስፈላጊው የአካባቢያችን ሰላም እንዲመለስ በማክበር አመለክታለሁ በልልኝ።
ጥሩ
እንግዲህ ህግ ካለ አልጨረስክም።
ጨርሻለሁ።
ይኸው ከዚህ በቀኝ በኩል ማስታወሻ በልና ወገኖቼ ነገሩን ችላ ካላችሁት ከጥቂት ጊዜ በኋላ የእኛም ግቢ እንደ መካከለኛው ምስራቅ የዓለምን ትኩረት የሚስብ ግቢ እንደሚሆን እንዳትጠራጠሩ በልልኝ።
እሺ።
ካለ መለከቱታል መቼም። አዎ እሺ። ባሻሁን በልልኝ። ባሻሁን። አዎ ባሻሁን በልልኝ።
ሁን።
በቃ ፌርማ ነው። ኋላ ፈርመዋለሁ።
እዚህ ጋር በእጆ ሰበብ ነው የሚሆነው።
ፈርመዋለሁ። ምን ላድርግ? ምን ፈላባት እኮ። ኧረ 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 ውይ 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 እኔ ቻልኳት ቻልኳት። ኧረ ሰናይት ፈላብሽ ቦጭ ቦጭ። ኧረ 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 ኧረ
ሁኔታቸው እንኳን ጥሩ አይደለም።
ልታለባት እንጂ ኧረ ኧረ ግድ የለም ግድ የለም። እኔ አንድ ነገር ልንገርህ፣ እውነቴን ነው። እቺን ሮዛ መስመር ላሲዛ አንድ ቦታ ላድርሳት ብዬ ነው ልጄ ልጅ፣ እውነቴን ነው የምልህ። እሷን እንደሆነ ክንቷን ብዬ እደፋታለሁ። አለቀ። አንተ ብርድ ልብሱን አሸት አሸት አድርገህ ጠብቀኝ።
ብርድ ልብሱን?
አዎ።
እንዴ ባሻ፣ ብርድ ልብሱን ማለት ነው?
ወንድሜ ሄጃለሁ።
እንዴ ባሻ እህ
እኔ ምን አውቃለሁ? ወይኔ ጉዴ ፈላ። እኔ ምን አይነት ዕዳ ነው እንደው። መጥቶ ነበር ስፉልኝ ምናምን ሲል ህጋዊ አይደለም ስንለው በቃ black market ሄዳለሁ ብሎ ሄዳሉ። እኔ ምን አውቃለሁ? በእናትህ እንደው ምን ይሻለናል? አዎ እሱማ ህጋዊ አይደለም ይይዙታል። በቃ እሺ፣ እናንተም በቃ ማድረግ ያለባችሁ ነገር ሁሉ አድርጉ። እሺ በቃ thank you። እሺ እኔ ወንድም ምናልባት ተመልሶ ከመጣ ደውልልኝ። እሺ።
እሺ፣ እኔ ግን በጣም ፈርቻለሁ። የሚያዙ ይመስለኛል።
ምን አማራጭ አለ?
ገገማ ሽማግሌ ሴት ልብስ መስፊያ ውስጥ መጥተው የወንድ ልብስ ስፉልኝ ይላሉ።
በሪሁን በሪሁን፣ ኧረ በሪሁን ምን እስካሁን ምን ነካ በሪሁን?
በቃ ሱሪው ተሰጥቷል፣ ይሄም ተሰብስቧል። በቃ ምን ትሆን?
ኧረ በሪሁን
እባክህ ገብቶኛል። በቃ ዓላማ ገብቶኛል። ልብስ ለመዋስ ነው አይደለ? አለቀ። ቢፈልግ ሰናይት ቀሚሳቸውን ይስጡ።
ኧረ በርዬ እኔ ሰላም ልልህ ነው። በእናትህ እንደ ታዲያ ወይ ሱሪና እድሜ ለሰናይት ሁለት ጅንስ ለቀቁብኝ እኮ።
ሰላም ልልህ ከመቼ ወዲህ? ሁለት ጅንስ?
ታዲያስ አንቺ እዚህ ትንቀራፈፊያለሽ፣ እኔ ቀርፋፋ። አይ ማን ነው?
እኔ ነኝ።
ማን ነው?
እኔ ነኝ መብራት ቆጣሪ።
ግቡ። ሰናይት፣ ሮዛ፣ ሰናይት፣
ምን አለ አንተም ኢትዮጵያዊ ሆነ ይሄን ሰውዬ መተክል ትው ባረክልኝ።
ሰናይት፣
ማን ነው?
መብራት ቆጣሪ መጥቷል።
ኧረ መጣ። ማን ነው?
የኔ እመቤት ቆጣሪው።
እመቤቱን ተውና ቆጣሪው አንድ ነው፣ የሚጠቀመው ግን ሁለት ሰው ነው። እንዴት ነው ይሄ ነገር?
አልገባኝም።
እንዴት ይገባሃል የኔ ልጅ? እስኪ መጀመሪያ ስንት እንደቆጠረ ይኸው።
አለቀ በርዬ።
የባሻ መጡ።
መጣሁ እኮ። አደስ እንግዲህ በግልም በሕግም ራስን ለመከላከል ሁኔታ ሁሉ አለቀ።
እንዴት ነው? እንዴት?
ያስቸኩል ምን ያስቸኩላል? ታየዋለህ።
የኔ እመቤት 300 ብር።
300 ብር? ታዲያ እኔ አሁን 300 ብር ልከፍል ነው?
የተጠቀሙበት መሰለኝ።
አይተሃል?
ይኸው ቆጣሪው ይናገራል።
ነገርኩህ እኮ እዚህ ቤት ያለውም ሰውዬ በዚህ ቆጣሪ ነው የሚጠቀመው።
አንቺ ሴትዮ ተይ፣ ከመንግስት አካል ጋር ታገናኘኝ ተይ።
ሰካራም ስለሆነ ሌሊቱን ሙሉ ሲያበራ ያድራል። በዚህ ላይ ብዙ ተከራዮች አሉት። ሁሉም ተከራዮች ካውያና ስቶቭ ይጠቀማሉ። አረ ፍሪጅም የሚጠቀሙ አይጠፉም።
እንዲህ ታዲያ የምን ምቀኝነት ነው? የኔ ኮምፕሌክሳ
ማነው ምቀኛ? እኔ ሰናይት። እንዴ ሰው እንዴት በዘቡ ይቀናል? ዘበኛ የነበርክ እየሰከርክ ስታስቸግረኝ አባረርኩ።
እኔ ባሻ ነኝ። አንቺ ዘብ እኔ ባሻ ማን መብራት ያለ ወንድሜ፣ ይኸውልህ አንተ የምትቆጥረው የምትሰራው ስራና ውጣ። እቺ ሴትዮ ልኳን እኔ ነኝ የማውቀው። በአንድ ፈንጂ እስራኤል ሰራሽ የፏንቦ ጉሮሯን እደፍነዋለሁ። ግድ የለም።
ነው በሉ ሰላም ዋሉ።
ደህና ዋል። ማነህ አዝማሪ?
አቤት።
ና እስኪ።
ሰኒ ፈለግሽኝ እንዴ?
እንዴት ነው ፊልም አታይም እንዴ?
ፊልም የባህል ጭፈራ ነው።
እናት አባቴ ከራማ ጭንቅላት ላይ ይጨፍርብህ። የካራቴ ፊልም ነው ወዲያ ካየህ።
አይ ማታ ስራ ስላለብኝ አረፍ ልበል።
አንተ ሰው ስራ ማጅራት መምታትንም ያካትታል እንዴ? ወይ እንዲያ ከሆነ ይሄንን ሰውዬ እንደ ቅዱስ ዮሐንስ ዶሮ አንገቱን ቀንጥስልኝና ጣልልኝ።
እኔ ነው ማጅራት የሚመታኝ? ሰው አግኝተሽ ሞተሽ ሽንታ
ሰውዬ የደረሰብህ የለም።
አይ እኔ ወንድም የደረሰብህ የለም። አንተ ከርስህን እየሞላ ሰው ላይ አፍህን ክፈት። አዎ።
ቶ ቶ ዝም በል። ይሄ እንደሆነ እንደ አልጀዚራ ቴሌቪዥን 24 ሰዓት ክፍት ነው። ቶ።
እውነት እንጂ አሸባሪ ንገሪያት ሂጂና ለአሜሪካ ከፈለግ።
አይሻልም? ለጸጥታው ምክር ቤት።
ትንፋሽን ጸጥ ይበል። እንደምወዳቸው አቡ የትንፋሽን ጸጥ ያርጉልኝ።
ችግራም ሰፈር ልጅ ዛሬ ፈርዶብሃል።
እኔ?
አዎ።
ተይ እንጂ ሰናይት፣ ለምን ክፉ ደግ እንነጋገራለን? ወጣ ብለሽ እንደ ወንዶቹ ነው ምን ይሳባነት።
ጥሩ።
ለምን አትመጭም? ለምን አትመጭም?
ያም እኮ ወንድነት ነው። ና።
ና እንግዲህ።
ታዲያ ወንድ ከሆንክ ና።
ና እንግዲህ። ሰናይት።
ና።
ለምን አትመጭም? አንቺ ስሚ ነው አውቅ እችላለሁ።
እኮ ጠጋ በል። ጠጋ በል። ጠጋ በል። ወንድ ነህ፣ ጠጋ በል። በተማርኩ ጠጋ በል እኮ አልኩህ። ና ጠጋ በል።
ና።
ጠጋ በል።
ስሚ።
ወራዳ።
ደም ብዛቴን ብዬ ነው አንቺን ከንትር የመጣል አያቅተኝም።
ይዞ ይሂድ፣ ይዞ ይሂድ። የእናቴ አባት አለ ቦምቧ።
አንቺ ቀረብ ሲሉሽ አስጠላሽ።
ሲሉ ሰምተሃል።
አበጀሻ።
ወንዶቹ ሲሉ ሰምተሃል።
ወንዶቹ ተይ እንጂ ሰንዬ፣ ወንድነቱንማ ላለፉት 48 ዓመታት ጠንቅቀሽ ታውቂያለሽ ወንድ እንደሆንኩ። ይቺ ምን ትመስላለች? አስጠላሽኝ። አሁንስ ስታስጠላ።
አዎ ኩሪ ነው። የለችም። ጎሽ፣ እሺ፣ እሺ። ጎሽ ካንቺም ብሶ የለችም ማስባል ጀመርሽ ኩሪ። ቀረውብሽ ፋራ። ሄለን እንግዲህ ሞክርላት እስኪ። ሄለን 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 ሄለን።
ሄሎ።
ሄሎ የኔ ፍቅር።
አቤት።
ምን ነው ድምፅሽ ተቀየረ?
ምን ሆንኩ? ይኸው ሰው እየተሰማኛል። ሁለተኛ እንዳትደውል።
ሁለተኛ እንዳትደውል እንዴ? ምን ነካችሁ ሴቶቹን ዛሬ? ኧረ ጉዴ! ያቸው ጤና ጋር ልትውል ነው እንግዲህ። ወይኔ አሁን እሷ ትደበረብኛ። እንግዲህ ምን ማድረግ ይቻላል? ኧረ ሴቱ ርካሽ እንዳልነበር እስኪ። ምን ነካችሁ ዛሬ ሴቶቹን? ያችው ሮዛ ትምጣ እንግዲህ። ኧረ ጉድ!
ኧረ አቤት አቤት አቤት! አሎ።
ጤና ይስጥልኝ።
አብሮ ይስጥልን። ማን ልበል?
ሰይፉ ነኝ። ማን ልበል?
ምን ፈለግ?
ሮዛ ነው።
ሮዛ አዝማሪው ቤት ናት።
ምን ትሰራለች?
ሆይ ሰው እጮኛው ቤት ምን ትሰራለህ ይባላል እንዴ?
እኔ ነኝ ሰይፉ።
ተስፋህን ቁረጥ፣ ተነጥቀሃል።
እጂ ጨምላቃ ምን ትጨማለቃለች?
የመድኃኒዓለም ያለ ልከስከስ። ያው ወትሮ ነበር መጠንቀቅ ኮሰረት እና አባቱ ለካፊ።
ኧረ የመድኃኒዓለም ያለ አንቺ ሮዛ፣ ኧረ ነውር ነው።
ስጠኝና። መጀመሪያ ስጠኝና እወርድልሃለሁ።
ሴት ልጅ አልጋ ላይ ቆማ።
እሺ በለኝና እወርድልሃለሁ።
እሺ ውረጅ ውረጅ፣ ቁጭ በይ፣ ቁጭ በይ፣ እሺ ቁጭ በይ። ይኸውልሽ ሮዛ፣ እኔ በተፈጥሮዬ ሴት ልጅ አልጋ ላይ ሲቆም አልወድም። አልጋና ገበታ ክቡር ነው። ወይ ኧረ ቀስ አንቺ መድኃኒዓለም ያለ ምንች እየቆየች እንደው ሕፃን እየሆነች ነው እንዲህ የምትሄደው። ኧረ መድኃኒዓለም ያለ ኧረ
ለዚህ ነው እስካሁን ድረስ የለመንኩት።
እንደው እግዚአብሔር እንደው አንቺ እስቲ ቀስ አድርጊው። ኧረ ጊዮርጊስ አባት ምን አደረኩኝ ወይ? ይኸውልሽ ማታ የምሰራበት እኮ ነው ሰዎች ኪሴ ውስጥ የከተቱብኝ። ይኸውልሽ ይኸውልሽ
ይህንን ጉድ ለእናቴ ነው የምነግራት። ወይኔ
አንቺ
አሁን ቀጥ ብለው ይቆማሉ። አዎ፣ አንገቶትን ቀና። አሁን ይዘጋጁ ስሎት መታ ያደርጋሉ።
እሺ።
ከዛ ቀኝ እጆትን ወደፊት፣ ከዛ ወገቦት ወደ ላይ፣ ከዛ ቀኝ እግሮትን ወደ ጎን እናድርግና በጣም ጥሩ።
እሺ። እሺ እሺ እናቴ፣ እሺ እናቴ።
አሁን እጆትን ቀኝ እጆትን ወደፊት።
ወደ ሰናይት ፊት።
አዎ፣ ጥሩ ነው።
እሺ።
አሁን ጥሩ ነው።
ኮሪያ ላይ ኮማንዶ ክፍለ ጦር ነበር የኛ።
ቆንጆ ነው፣ ቆንጆ ነው።
እሺ።
እስቲ አሁን ይችኛው ደግሞ ወገቦት ላይ ጥሩ ነው።
ኮማንዶ ነው። እሺ። ይገርማል። ቀይ ቦኔት ነበር የኛ።
በጣም ጥሩ።
ቀይ ቦኔት።
አሁን ምን ያደርጋሉ? ይሄን እጆትን ወደ ጎን ይመልሱና አዎ፣ እያዩ ፊት ለፊት እዚህ እኔን እያዩ።
ይመልሱ። እሺ።
ከዛ በዚህኛው ደግሞ ይደግማሉ። ገባዎት አይደለ? እስቲ አሁን አብረን እንስራ።
እሺ እሺ።
እስቲ አብረን እስቲ ተዘጋጁ።
እሺ። እሺ። እሺ።
ጥሩ ነው።
እሺ።
ከዛ ሁለት እጃችን ወደፊት፣ ከዛ ወገባችን ላይ፣ ከዛ ቀኝ እግራችንን ወደ ጎን። አዎ፣ ጥሩ ነው፣ ጥሩ ነው። እቺን ከፈት፣ ከዚህና ከዚህ ከፈት፣ ከዚህ ቀና። በጣም ጥሩ። አሁን ምን ያደርጋሉ? በጣም ጥሩ።
በስመ አብ ወወልድ ወመንፈስ ቅዱስ። ብላ ብላ ቢጃማ ለብሰህ
ወይኔ ወይኔ ሰናይት ፋራ! ስሚ፣ ውሾ ኩንጉ ቻይና ኮሪያ ነው ጃፓን አታውቂም። እስያ ነው ይሄ።
እንዴ አንተ የኔ አሰልጣኝ አልነበርክ እንዴ?
ኧረ ወደዛ እንደ አርሰናል ገንዘብ ስትቋጥሪ እንደ ማድሪድ እኛ ከፈል አድርገን አዘዋወር ነው በክረምቱ ዝውውር።
ለማንኛውም ተቀድመሃል።
ሂጂ አክሸረዛ ልዝጋት ልዝጋት እንዴ?
ሀሎ።
ሀሎ።
ወይዬ።
ልዝጋት ይቺን ሴት።
በቃ በቃ ተከራይቻለሁ፣ ተከራይቻለሁ።
ግድ የለም ልዝጋት። ልዝጋት።
አንድ እብድ አለ፣ አንድ እብድ አለ ጎረቤት እዚህ ለረፍት የመጣ።
ጦሷ ገና ይተርፈኛል፣ ይተርፈኛል፣ ይተርፈኛል። ጦሷ ገና ጦሷ ገና ይተርፈኛል። በሬ በርዬ ነይ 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 ነፍሴ ሰላም ነው።
ሰላም ነው፣
ጀለሴ ነይ። ኧረ መልዕክት አለ። ኧረ አለ መልዕክት አለ። ነይ። አዎ መልዕክት አለ። ፖስታ ነገር አንተ ገንዘቤ አትከፍልም። ገንዘቤ ትከፍላለህ አትከፍልም?
ኧረ በእናትህ ታጁ፣ ያንተን ገንዘብ ይዞ የሚጠፋል እንዴ?
ስማ፣ ባለፈው የመጨረሻ አለው ብዬ የሰጠው ማማ ትዝ ይልሃል?
አዎ።
አዎ፣ እሱ ከወሰድክ 2 ወር።
እናትህ በተለያየ ምክንያት እኮ መስሪያ ቤት ደሞዝ አንሰጥም እኮ ብለውኝ ነው።
አዎ፣ ያንተ ደሞዝ ቀረ፣ ከእኔ ዱቤ ወስደህ በላ። የኔ ማቴዎች ምን ይሉ?
እሺ በቃ ከባሻ ምናምን ፈላልጌ እሰጥሃለሁ።
ባሻ ራሳቸው የወሰዱት አራት ፓኬት ኮንዶም አልከፈሉ።
በእናትህ በእናትህ ልቀቀኝ። ባሻ ናቸው አራት ኮንዶም የወሰዱት?
አዎ ባሻ። አዎ። እንዴት አይነት ጠንቃቃ ሰው መሰሉ። ያለ ኮንዶም ልቅ ልቅ የለም።
ወንድ ናቸው። አደነቅኳቸው። እውነት።
አዎ የእሳቸው ወንድነት አያጠራጥርም። አንቺ የኔ ቦሸሬ የኔ ቦሎቄ
ኧረ በእናትህ ታጁ ታጁ፣ ኧረ በእናትህ እንዴ
ነግሬሃለሁ።
ኧረ በእናትህ ታጁ፣ ኧረ ተው።
ስማ አሁን ገንዘቤ ትከፍላለህ አትከፍልም?
እከፍልሃለሁ አልኩህ እኮ።
አውልቅ ሸሚዝ። ነገርኩህ ዛሬ።
ኧረ በእናትህ ታጁ።
አንተ ተረገምክ። ይኸው በዚህ አናት
እንዴ ታጁ እንዴ! ኧረ እባክህ በእናትህ ታጁ እንዴ!
አውልቅ ብያለሁ። ዝግዝግ የተዘከዘከ።
እሺ ያው እያወለኩልህ አይደል እንዴ?
አውልቅ። ሰበበኛ ነገረኛ። ሱሪ አውልቅ። ሱሪ አውልቅ።
አላውልቅም። የፈለግከውን አድርግ። ግደለኝ እንጂ አላውልቅም።
ይኸው በዚህ አናትህን ነው የምፈረክተው።
ኧረ በእናትህ እሺ እንዴ እሺ አውልቅልሃለሁ።
እና በለው ቅሌታም።
ኧረ በእናትህ ታጁ እንዴ!
ሰው መሳይ አቅሽ ያለው ማቅሽ ቦታ ጠፋኝ አለ የአገሬ ሰው።
እሺ በቃ ልቀቀኝ።
አልቃ ማቅሽ ቦታ ጠፋኝ አለ የአገሬ ሰው። ሰው መሳይ።
ልቀቀኝ በቃ አውልቅ።
አልቅ ቦሸሬ ስማ፣ ነገር ሳትፈልግ ጭቅጭቅ ሳታመጣ ጥፋ ከዚህ ጥፋ፣ ውጣ፣ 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 ውጣ። ስሚ፣ አቅሽ ያለ ማቅሽ ቦታ ጠፋኝ አሉ። አዎ እሱ ቤት አሉ ባሻ የሰው ቅሌታም እንደዚህ ነበረ። ጉረኛ ዘረዘሪ ቀጥልበት፣ ተቃጠል፣ እሳት በላይ ይውረድብህ፣ የሚያቃጥል ነገር ይስጥ።
አርጋዧ ልጄ ይቺው፣ አስረጋዡ እሱ።
እሬት እየሰናይት ነው።
ዝም በል። ያቺ ደግሞ አቃጣይ ነች። ገንዘቤን ይጭነቀው፣ ጉልበታችሁ እንዳትሳሱ የምታደርጉትን አድርጋችሁ አሳዩ። ጀምሩ።
አስተሪዮ ማርያም፣ አስተሪዮ ማርያም ጦሉኒ። ኧረ መድኃኒዓለም ያለ በሪሁን አፈር በሪሁን በሪሁን አፈር በሆንኩት። አይ እዚህ ሰፈር በቀን ዘረፉ፣ በጠራራ ፀሐይ ዘረፉ።
ባሻ ስፖርት ነው ስፖርት።
ስፖርት ከመቼ ወዲህ?
ከዛሬ።
ተው እንጂ ታዲያ በአንድ ጊዜ ቀስ እያሉ ነው እንጂ ከዚህ አቃቂ ይሮጣል።
ምን ላድርግ? የባህሪ ለውጥ ለማምጣት።
የባህሪ ለውጥ ጥሩ ነው። እሱስ እስቲ ቆይ ቆይ ቆይ፣ ቀስ ብለህ ትንፋሽን ቀስ ብለህ ቀስ ብለህ፣ አዎ ቀስ ብለህ ቀስ፣ አዎ ቀስ ብለህ ቀስ ብለህ ረጋ ብለህ።
ባሻ መልእክት አለው።
ከማ?
ከታጁ። ከታጁ።
ከታጁ ምን አለ? ኮ ምን? አይ በሪሁን በሪሁን፣ አይ አባቴ መድኃኔዓለም የት ሄደህ? መስማቱ ሳያንሰኝ ደግሞ ሊነግረኝ ከአገልግሎት መስጫ ክልል ውጭ አረክልኛ። ተመስገን ተመስገን።
ይቅርታ።
አናገርከኝ?
የቄራ ታክሲ ዛሬ የለም እንዴ?
ኧረ እኔ እንጃ በእናትህ፣ እኔ ራሴ ስንት ሰዓት አለኝ ከተገተርኩ። አንተም ቄራ ነህ?
አዎ፣ ምን ከባድ ጉዳይ አለኝ ይገርምሻል። ካልሆነ እንግዲህ ያው ኮንትራት መጠቀም ነው። ምን አደርጋለሁ?
ከባሰማ የት ይቀራል። ለነገሩ ሰልፉ ትንሽ ቀለል ሲል ይመጣሉ።
ዛሬ ሰልፍ አለ እንዴ?
በጣም አሳዛኝ ታሪክ ያላቸው ሴቶች ሰልፍ ላይ ናቸው አሉ።
ተይ እንጂ፣ ማለት ምን ሆነው ነው?
እኔ እንጃ፣ አንድ የሆነ ወንድ ከፍተኛ በደል ፈጽሞባቸዋል ምናምን አሉ መሰለኝ።
ምን አይነት በእናትሽ ባለጌ ነው። ይገርምሻል፣ እኔ በሴቶች ላይ የሚደረግ ማንኛውም ጥቃት ያንገፈግፈኛል።
መንገድ ላይ እኔ በራሴ አንድ ቀን ተጋጭቼ አላውቅም ከሰው። በሴቶች የተነሳ ነው የምጋጨው።
እንዳንተ አይነት ሰዎች ባሉበት ሀገር ላይ ደግሞ ስንቶች አሉ።
ምን ማለት ነው? ሴት ልጅ እኮ ማለት እናት ነች አይደል? ሴት ልጅ እኮ እህት ነች። እንዲህ ይደረጋል እንዴ? እውነቴን ነው የምልሽ። ይኸው እህቴ ከፊትሽ ይነጥለኝ። ይሄ ሰልፍ እንዳለ ባቅ ኖሮ እኔ ነበርኩ ከፊት ሆኜ የምመራው ይሄን ሰልፍ።
አረ እንደውም ይኸው መጡልህ።
ቦሌ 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 ቦሌ።
ቄራ አይደለ እንዴ?
አይ ይሄም ይመቸኛል።
ቦሌ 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 ቦሌ።
አነካኪ አነካክቶናልና ሀገር ይፍረደን። አነካኪ አነካክቶናልና ሀገር ይፍረደን። አዎ ቁጭ በሉ፣ ቁጭ በሉ። የመንግስት ያለ ያለ። አዎ ሁላችንም የመብት ጉዳይ ነውና ጎበዝ አንድ ላይ እንነሳሳ። ይብቃ፣ ይብቃ። ይፍረደን። ጎበዝ ጉድ በሉ፣ ጎበዝ ጉድ በሉ። አራዳ ነኝ ተብዬ ዛሬ እንግዲህ ሀገር ጉድ በሉ፣ ጉድ በሉ። የመንግስት ያለ የህዝብ ያለ ይሄ ነው ጎበዝ፣ ጎበዝ። ይሄ ነው የሚፈለገው፣ ይሄ ነው የሚፈለገው ከኛ። አዎ ይሄንን ነው ማስተማር ያለብን። ጎበዝ፣ ይሄ ነው፣ ይሄ ነው። በርቱ፣ በርቱ። ምንጊዜም አለው፣ ሁልጊዜም አለው።
ጌታዬ፣ እኔ አልገባኝም። ህጋዊ ሰው ነኝ። ምንድን ነው እሱ?
ትፈለጋለህ።
ማለት ምንድን? ማን ነው የሚፈልገኝ?
ህግ ይፈልጋል።
ማለት ግልጽ አልሆነልኝም። ምንድን ነው እሱ?
አሁን ወዴት ነው እየሄድክ ያለው?
አሁንማ ወደ ገጠር እየሄድኩ ነው። ማለት ሚስት ለማግባት ለማጨት ነው የምሄደው።
ሰይፍ።
የኛ አልበቃ ብሎ ገጠር።
ሳሚ!
ወይዘሮ ሰናይ ታውቃለች ዝላይ
ባሽዬ ሞርዛ ከረሜላ። ኧረ ጎበዝ፣ ኧረ ጎበዝ፣ ያነሳ ደረሰበት የሚያስነሳ ያባሽዬ ገደለው ሸረሪት መሰሎ።
ወንዶች በጭብጨባ፣ ሴቶች በእልልታ።
ጀግና
ወንዶች በጭብጨባ።
ጥንቃቄ ነው። ባሻ ይሄ ነገር ይዟል።
አንተ ለዛችኛው ይሆናል።
እሺ፣ ሙሽሮች ምሳ ሊያነሱ ስለሆነ እንዲህ ብድግ ብላችሁ እልል ብላችሁ ተቀበሏቸው። እልል። ወንዶች በጭብጨባ፣ ሴቶች በእልልታ።
ቤቢ።
እልልታ የለም፣ እልልታ። እልልታ ያስፈልጋል። እልል እልል፣ ሴቶች በእልልታ፣ ወንዶች በጭብጨባ።
ተው እስኪ አትቀር። መልስላት፣ መልስላት፣ መልስላት። በእጇ ስጣት። ውይ! ኧረ በስመ አብ መንደድ። ውይ ውይ! ወይኔ ወይኔ፣ የአዝማሪ ሮዛ ልጅ ወስድልኝ ምን ይውጠኝ ነው? ወይኔ